ካንሰር አሞኛል እና ምርመራ እያረኩ ነው፣ ጸልዩልኝ። Chemo ትጀምሪያለሽ ተብዬ ሌላ ምርመራ ታዞልኝ ነበር እና አሁን የብብቴ ስር እብጠት ታይቶ ነበር። የዛን ሰዓት እናንተ ስትጸልዩልኝ ጌታ ስሙ ይባረክ። የዛን ቀን ምርመራ አድርጌ የ chemo ለመጀመር ብብቴ ስር ያለው እብጠት ምንም አይነት ነገር የለም ብለውኛል። ይህንን ለመመስከር ነው። ለምን ድል አድርጎልኛል ጌታ ኢየሱስ ክርስቶስ።
ሃሌሉያ።
እግዚአብሔር ትልቅ ነገር አድርጎልኛል።
አሜን።
እግዚአብሔር ይመስገን።
አሜን።
እግዚአብሔር ትልቅ ነው።
ክብር ለኢየሱስ። ስምህ ይቀደስ ጌታ ሆይ። እውነት እኛ እዚህ ቦታ የመጣነው ለ show አይደለም። ከስድብ ውጭ የምናተርፈው ነገር የለም። ይህ ስም ይቀደስልንና እንሰደብ። ይህ ስም ይስራልንና የፈለጉትን ይበሉ። በጌታ በኢየሱስ ስም ስልጣን Lord, we want to glorify your name, Lord. ስምህ ይቀደስ ጌታ ሆይ፣ ስምህ ይቀደስ። እባክህ ጌታ ሆይ እለምንሃለሁ። ስምህ ይቀደስ ጌታ ሆይ፣ ምን ክብር አለ Lord? ስምህን በሕዝብ ላይ ቀድስ ጌታ ሆይ፣ ስምህን ከፍ አድርግ።
ይሄ አመት ከገባ፣ 2017 በኢትዮጵያ ከገባ ጊዜ ጀምሮ በጣም ብዙ ነገሮች ተፈራረቁብኝ። Detail አልገባምና በጣም ተደራረቡብኝና ይሄ ችግር በየቀኑ surprise የሚያደርገው ሰው ታውቃላችሁ? በየቀኑ ችግር፣ በየቀኑ በቃ surprise የሚያደርግ፣ ያልተጠበቀ ወይ ያላሰብኩት ያልገመትኩት ችግር ነው በየቀኑ ማስተናገድ የጀመርኩትና እጸልያለሁ። ይሄ ነገር ከጠላት ነው ብዬ እጸልያለሁኝ። ከዛ ደግሞ ትንሽ እረጋጋለሁ፣ ተመልሶ ይመጣል። እጸልያለሁ።
አቢ እዚህ ያለች ስንከራተት ከሰው ቤት የሰው ቤት የሚያቅፈኝ ሰላም የሚለኝ አጥቼ አስፓልት ላይ በ snow ትልቅ በረዶ ውስጥ በእግሬ ስንቀሳቀስ ነበረ። I was depressed። እግዚአብሔር 20 ምናምን ዓመት ተጠቅሞብኝ ያማል፣ rejection ያማል guys። So በዛ ውስጥ ነው ጌታ በሌሊት እጅ ነክቶኝ አስነስቶኝ የተፈጠርከው ልታገለግል ነው ካለኝ በኋላ እግዚአብሔር ሲያስነሳኝ I promise him፣ ለእግዚአብሔር እንዲህ አልኩት፣ በህይወቴ ማልደግመው ጥፋት ምንድን ነው? አላገለግልም የሚል ነው። በሙሉ ልባችን እንድናገለግል፣ ለምናጠፋው ጥፋት ደግሞ እልኸኛ መሆን ለመታረም፣ አጥፍታችኋል ስንባል እሺ እንድንባል። የእውነቴን ነው የምላችሁ። ተሳስታል፣ አዎ ተሳስቻለሁ። እግዚአብሔር ልብ የሆነ በፈመስን ቁጥር ትዕቢተኛ እንዳንሆን፣ ስለምናጠፋ፣ ስለምንሳሳት፣ ስለምንስት የሚማር ልብ እግዚአብሔር እንዲሰጠን ሁሌ የምለምነው ጌታ እሱ ነው። በነገራችን ላይ በህይወቴ ካገለገልኳቸው ረጅም ጊዜ ሰው አገልግሎቱ እየጨመረ በሄደ ቁጥር ልቡ ሲታበይ አይቻለሁ። ውድቀቱ በጣም ከባድ ነው። ለመታረም፣ ቅዱሳንን ለመስማት፣ በቅንነት ለሚናገሩን እሺ ለማለት እግዚአብሔር ልባችንን ያሳሳው። እልኸኛ መሆን አልፈልግም። መደመጥ በጨመርኩ ቁጥር እግዚአብሔር ልቤን ይስበረው። እንዴት አስወረድኩ፣ ልጅ ገደልኩ ብላችሁ የምታለቅሱ፣ my God, there is the blood of Christ. እንዴት አስወረድኩኝ፣ ሰው ገደልኩ እያላችሁ የምትጸጸቱ፣ ያ ጸጸት torture የሚያደርጋችሁ፣ ራሳችሁን ይቅር ማለት ያቃታችሁ ሰዎች፣ Father, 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 አባት ሆይ፣ አባት ሆይ፣ አባት ሆይ፣ Have a mercy on us, Lord. ያቃታችሁ፣ በጣም ያቃታችሁ፣ ራሳችሁን ይቅር ማለት ያቃታችሁ፣ አባት ሆይ፣ የዚህ ችግር ራሳችሁን ይቅር ማለት አቅቷችሁ የወለደቻችሁ ልጆች እንኳን የምትፈሩ፣ ይወስድብኝ ወይ ይሞት ወይ እኔ ካደረግኩት ነገር የተነሳ የወለድኳቸው ልጆች የተረገሙ ናቸው የምትሉ፣ ገዳይ ነኝ የምትሉ ሰዎች፣ አባት ሆይ ዛሬ ምሕረት ይሁን። My God, my God። ፍቃደኛ ከሆናችሁ አንዳንድ ቁጥር ጻፉልኝ። ለእናንተ ሰዎች መጸለይ እፈልጋለሁ። የኢየሱስ ደም ትኩስ ነው ዛሬ። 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 ማንጻት ይችላል። ራሳችሁን እንደተረገማችሁ ያህል እየቆጠራችሁ መተኛት አልቻላችሁም። ልባችሁ ይመታል በጣም። እጄ ላይ እኮ ደም አለ፣ እግዚአብሔር ይቅር ይለኝ ይሆን ወይ? አስወርጃለሁ። ወንዶች ደግሞ በጣም አልፈልግም ልጁን ክዳችሁ እንዲያስወርዱ ያስደረጋችሁ፣ ስለዚህ አሁን ወደ ጌታ ከተመለሳችሁ በኋላ ጸጸት ውስጥ የገባችሁ፣ ምን አይነት ክፉ ሰው ነኝ አስገደልኩ ብላችሁ እያለቀሳችሁ ያላችሁ፣ ራሳችሁን ይቅር ማለት ያቃታችሁ፣ ማምለክ ያቃታችሁ፣ ወደ ጌታ ቤት መመለስ ያቃታችሁ፣ እናንተም አንዳንድ ቁጥር ጻፉ። አንዳንድ ቁጥር ጻፉ። ምህረት ጌታ ሆይ፣ ጌታ ሆይ እባክህ እዛው ባላችሁበት ቦታ የኢየሱስ ደም ትኩስ ነው በሉ። ጌታ ሆይ ይቅር በለኝ፣ ራሴን ይቅር እንድል እጆቼን ከበደል አንጻቸው። ጌታ ሆይ እጆቼን ከኃጢአት አንጻቸው። ጌታ ሆይ ነፃ መውጣት ፈልጋለሁ በሉት ጌታን ዛሬ። My God፣ ይህ ትኩስ የሆነ ደም ዛሬ ያጥባችኋል፣ በኢየሱስ ስም ያጥባችኋል፣ ይቀድሳችኋል። በአምላካችን መንፈስ ትታጠባላችሁ። ማረኝ በሉት ጌታን። ማረኝ ጌታ ሆይ፣ ማረኝ ጌታ ሆይ፣ ማረኝ ጌታ ሆይ፣ ማረኝ በሉት። ጌታ ሆይ እጆች በደም ረክሰዋል። ዛሬ ማረኝ። ዛሬ ትገላገላላችሁ። In the holy name of Jesus። ይሄ የሚከተላችሁ የሞት መልአክ ይህንን አስታኮ ሕይወታችሁን እንድትጠሉ፣ ልጆቻችሁን እንድትጠሉ፣ ማግባት እንድትጠሉ፣ ሰው እንድትጠሉ አድርጓችኋል። ይሄ እርግማን በኢየሱስ ደም የተሰበረ ይሁን። በናዝሬቱ ጌታ በኢየሱስ ስም የተገፈፈ ይሁን። አሁን mercy Lord, mercy my God። የእግዚአብሔር ምሕረት፣ የኢየሱስ ደም፣ የኢየሱስ ደም come on ማረኝ በሉት ዛሬ። ይኸው ጌታ እጆቼን ከበደል አንጻቸው። ጌታ ሆይ አእምሮዬ፣ ነፍስ፣ መንፈስ፣ ስጋዬ በክርስቶስ ደም የታጠበ ይሁን። My God፣ በኢየሱስ ደም መታጠብ ይሁን። ጌታ ሆይ ከዚህ በደል ከዚህ ኃጢአት የሚያነጻ ያንተ ትኩስ ደም ይጠበን ጌታ። ጌታ ሆይ ከዚህ ጸጸት my God የሚገላግለው ያንተ መንፈስ ጌታ ሆይ ደምህ ይጠበን አሁን። የልጁም የኢየሱስ ደም ከኃጢአት ሁሉ ያነጻል ተብሎ ተጽፏል። ከኃጢአት ሁሉ የልጁም የኢየሱስ ደም፣ የልጁም የኢየሱስ ደም፣ የልጁም የኢየሱስ ደም፣ የልጁም የኢየሱስ ደም ደስ አይልም? የልጁም የኢየሱስ ደም፣ የአብ ልጅ ደም፣ የእግዚአብሔር ደም clean አርገን የሚያጥብ ጠይቁት፣ ተናገሩ። እናንተ አንዳንድ ቁጥር የጻፋችሁ ይሄው ጌታ ሆይ በፊትህ መጥቻለሁ፣ ታነጻኝ ዘንድ ትቀድሰኝ ዘንድ ከዚህ የእውነት ነው የምላችሁ የሞት መልአክ ነው። ከዚህ ነገር ነፃ ካልወጣችሁ ዛሬ spirit of death ነው እየተከታተላችሁ ያለው። አንጻኝ ጌታ ሆይ፣ ምክንያቱም በጸጸት ውስጥ ከቷችሁ ራሳችሁን እንድታጠፉ ሊያደርጋችሁ ነው። ሞት ነው።
ሁለ ነገራችሁን መግደል ነው የሚፈልገው። ጌታው አንጻኝ በሉት አሁን። Father God, let them be, Father. በኢየሱስ ደም መንጻት ያንተ ምህረት እንጠራለን። Yes, Lord, my God, ያንተን ምህረት እግዚአብሔር በላያችን ላይ ምህረትህን እንጠራለን። በላያችን ላይ መንፈስ ቅዱስ የኢየሱስን ደም ጌታ ሆይ በጌታ በኢየሱስ ስም በክርስቶስ ኢየሱስ ላሉ አሁን ኩነኔ የለባቸውም ተብሎ ተጽፏል። ኩነኔ ጌታ ሆይ let there be, Lord, in the mighty name of Jesus ዛሬ በኢየሱስ ስም ከኩነኔ፣ ከጸጸት፣ ከክፉ ጸጸት ጠላት ካመጣባቸው እግዚአብሔር እንዳልማራቸው ጌታ ሆይ ዛሬ እስኪታወቃቸው መንጻት ይሁን በኢየሱስ እስኪታወቃቸው በኢየሱስ ስም ስልጣን እስኪታወቃቸው ጌታ ሆይ in the mighty name of Jesus እስኪታወቃቸው ጌታ ሆይ በምህረት ኃይል ይታጠቡ፣ ይንጹ። ጌታ ሆይ በኢየሱስ ስም መንጻት ይሁን። እንለምንሃለን ዛሬ በኢየሱስ ስምና ስልጣን መንጻት ይሁን ጌታ ሆይ። ሃሌሉያ። መቀደስ ይሁን ጌታ ሆይ። ከእርግማን ነፃ መውጣት ይሁን ጌታ ሆይ በኢየሱስ ስም ስልጣን፣ በኢየሱስ ስም ስልጣን፣ በኢየሱስ ስምና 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 ስልጣን ነፃ መውጣት ይሁን ከዚህ ሞት መንፈስ፣ ከዚህ ገዳይ መንፈስ ነፃ መውጣት ይሁን። አባት ሆይ ነፃ መውጣት ይሁን። Come on guys, ነፃ መውጣት ይሁን በጌታ በኢየሱስ ስም ስልጣን፣ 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 በጌታ በኢየሱስ ስም ስልጣን መንጻት ይሁን አሁን። Come on, come on, the spirit of freedom is አለ አለ። ነፃ የሚያወጣ የእግዚአብሔር መንፈስ፣ ነፃ የሚያወጣ የእግዚአብሔር ኃይል አለ። በጌታ በኢየሱስ ስም ስልጣን፣ በጌታ በኢየሱስ ስም ስልጣን ከሞት መንፈስ እግዚአብሔር ሆይ ከማስወረድ፣ ልጅ ከመግደል የመጣ ተጎትቶ የመጣ ማንኛውም demonic የሆነ ስራ ወደ ቤታቸው፣ ወደ ህይወታቸው የገባ፣ ወደ ስራቸው ጌታ ወደ ጤንነታቸው የገባ በኢየሱስ ስም አሁን ለቆ ይውጣ። በኢየሱስ ስም አሁን ለቆ ይውጣ። በኢየሱስ ስም ለቆ ይውጣ። በኢየሱስ ስም ለቆ ይውጣ። በኢየሱስ ስም ለቆ ይውጣ። በኢየሱስ ስም ለቆ ይውጣ። አሁን በጌታ በኢየሱስ ስም ስልጣን በጌታ በኢየሱስ ስም ለቀህ ውጣ። አሁን በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ውጣ። በጌታ በኢየሱስ ስም ውጣ። በጌታ በኢየሱስ ስም ውጣ። በጌታ በኢየሱስ ስም ሕይወታቸውን ልቀቅ። ሕይወታቸውን ልቀቅ። በጌታ በኢየሱስ ስም የሚናገረውን የኢየሱስን ደም እንጠራለን። በእግዚአብሔር ሕዝብ ላይ እንጠራለን። ሃሌሉያ! የኢየሱስን ደም እንጠራለን። ነፃ የሚያወጣውን የኢየሱስን ደም እንጠራለን። ሃሌሉያ! ነፃ የሚያወጣው የኢየሱስ ደም ከእስራት የሚፈታ፣ ከበደል እስራት የሚፈታ፣ ነፃ የሚያወጣ የኢየሱስን ደም እንጠራለን። The blood of Christ, the Son of the living God, የሕያው የልዑል አምላክ ልጅ ክርስቶስ ነፃ አውጣ ጌታ ሆይ በኢየሱስ። አሁን ነፃ እየወጣችሁ ካላችሁ 7 ቁጥርን አሳዩኝ። በተለያየ መልኩ ነፃ እያወጣችሁ ያላችሁ ሰዎች አሁን በምንጸልይበት ነገር Jesus, I feel ጌታ ነፃ እያወጣ ነው።
I feel it in the mighty name of Jesus. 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 In the mighty በጌታዬ በኢየሱስ ስም፣ አብ በቀባው፣ አብ ባከበረው በእግዚአብሔር ልጅ በኢየሱስ ስም፣ አብ ባከበረው፣ ከሙታን በተነሳው፣ በአባቱ ቀኝ ባለው በከበረው በተቀደሰው በእግዚአብሔር ልጅ በኢየሱስ ስም ማንኛውም የጨለማ የሞት መንፈስ ህዝቡን ለቆ እንዲወጣ፣ ጌታ ሆይ፣ ከማስወረድ የተነሳ የመጣ አጋንንታዊ ስራ ህይወታቸውን ለቆ እንዲወጣ፣ ልጆቻቸውን ለቆ እንዲወጣ፣ ቤታቸውን ለቆ እንዲወጣ በኢየሱስ ስም እንጸልያለን፣ እንጸልያለን በኢየሱስ ስም። In the mighty name of Jesus. Even ጾታችሁን እንድትጠሉ አድርጓችኋል። ጾታችሁን እንድትጠሉ ያደረጋችሁ አሳዩ ምልክት። ሴትነታችሁን የጠላችሁ፣ my God፣ ጾታችሁን እንድትጠሉ ለምን ሴት ሆንኩ ያላችሁ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በጌታ በኢየሱስ ስም ስልጣን፣ በጌታ በኢየሱስ ስም ስልጣን፣ በጌታ በኢየሱስ ስም ስልጣን፣ በጌታ በኢየሱስ ስም ስልጣን፣ በኢየሱስ ስም ስልጣን ልቀቅ አሁን። ግሩምና ድንቅ ሆናችሁ ተፈጥራችኋል። I declare in the holy name of Jesus ሴትነታችሁን እንድትጠሉ አድርጓችኋል። በጌታ በኢየሱስ ስምና ስልጣን በሕያው አምላክ the identity crisis, Lord፣ በኢየሱስ ስምና ስልጣን፣ በኢየሱስ ስም ስልጣን፣ በኢየሱስ ስም ስልጣን፣ በኢየሱስ ስም ስልጣን ልቀቃቸው። በሕያው አምላክ በእግዚአብሔር ልጅ በኢየሱስ ስም፣ በሕያው አምላክ በተቀባው በእግዚአብሔር ልጅ በኢየሱስ ስም እረግማለሁ ይህንን መንፈስ አሰራር። ጌታ ሆይ፣ ወደ ሌላ ህይወት ሊከታቸው ያለ፣ ጾታቸውን እንዲጠሉ ያደረገ እግዚአብሔር፣ ሴትነታቸውን ወንድነታቸውን እንዲጠሉ ያደረገ እግዚአብሔር፣ identity crisis ሊያመጣ እግዚአብሔር ሆይ፣ ወደ እርኩሰት ወደ ጨለማ ሊወስዳቸው ያለ በኢየሱስ ስም መንጻት ይሁን። አሁን በኢየሱስ ስም ነፃ መውጣት ይሁን። Come out, come out! ልቀቅ፣ ልቀቅ፣ በጌታ በኢየሱስ ስም ልቀቅ፣ በጌታ በኢየሱስ ስም ስልጣን ልቀቅ፣ በጌታ በኢየሱስ ስም ልቀቅ፣ በጌታ በኢየሱስ ስም ስልጣን የእግዚአብሔርን ልጆች ልቀቅ፣ በኢየሱስ ስም ስልጣን ልቀቅ፣ በጌታ በኢየሱስ ስም ስልጣን ልቀቅ፣ በጌታ በኢየሱስ ስም ስልጣን come out! ልቀቅ፣ የእግዚአብሔርን ልጆች ልቀቅ። በጌታ በደም ተገዝተዋል። የኢየሱስ ናቸው። ዋጋ የከፈለላቸው አካል አለ። በጌታ በኢየሱስ ስም ስልጣን ማንኛውም የጨለማ አሰራር፣ የእብደት መንፈስ በጌታ በኢየሱስ ስም አእምሮ ልቀቅ። የእብደት መንፈስ come out! የእብደት መንፈስ ውጣ፣ ውጣ በኢየሱስ ስም። የእብደት መንፈስ ውጣ በኢየሱስ ስም ስልጣን። የእብደት መንፈስ come out በጌታ በኢየሱስ ስም ስልጣን። የእብደት መንፈስ come out! የእብደት መንፈስ come out, come out በኢየሱስ ስም፣ በሕያው አምላክ በእግዚአብሔር ልጅ በኢየሱስ ስም፣ በሕያው አምላክ በተቀባው በእግዚአብሔር ልጅ በኢየሱስ ስም። Come on guys፣ አብራችሁኝ ጸልዩ፣ አብራችሁኝ ጸልዩ፣ አብራችሁኝ ጸልዩ። በሕያው አምላክ በእግዚአብሔር ልጅ የእብደት መንፈስ come out! በኢየሱስ ስም ስልጣን እናዝሃለን። የእብደት መንፈስ በጌታ በኢየሱስ ስም አእምሮን ልቀቅ። የእብደት መንፈስ ጭንቀት ውስጥ የከተትካቸው በኢየሱስ ስም ስልጣን፣ በኢየሱስ ስም ስልጣን፣ በኢየሱስ ስም ስልጣን የእብደት መንፈስ come out! ልቀቅ። በጣም stress ውስጥ የከተተ፣ ላብድ ነው ወይ የምትሉ ሰዎች፣ ላብድ ነው ወይ? አልቻልኩም። Come out, come out, come out በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም። እግዚአብሔር ሆይ ለሕዝብ ስለ ራራህ አመሰግንሃለሁ። ጌታ ሆይ በጣም ላብድ ነው ወይ የምትሉ አሳዩኝ አንዳንድ ቁጥር። ላብድ ነው ወይ፣ ላብድ ነው ወይ ብላችሁ የምትፈሩ በኢየሱስ ስም ቤቲ ልቀቅ፣ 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 ለዊ ልቀቅ፣ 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 ልቀቅ። በኢየሱስ ስም ስልጣን ልቀቅ፣ ልቀቅ፣ እያንዳንዱ ልቀቅ። በኢየሱስ ስም ስልጣን ውጣ። አንተ የእብደት መንፈስ ልቀቅ፣ በጌታ በኢየሱስ ስም come out። በጌታ ጸልዩ፣ በጌታ ጸልዩ። እዚህ ያላችሁ ሁላችሁ ጸልዩ፣ እንድትጸልዩ በጌታ ፍቅር እጠይቃችኋለሁ። ይህንን ህዝብ ይልቀቀው በጌታ በኢየሱስ ስም። የእብደት መንፈስ አባት እለምንሃለሁ፣ ከሙታን የተነሳኸው በአብ ቀኝ ያለው የእግዚአብሔር ልጅ እለምንሃለሁ ጌታ ሆይ let them be free በኢየሱስ ስም ስልጣን ከእብደት መንፈስ ጭንቀት ውስጥ ያሉ እህትና ወንድሞቼ እግዚአብሔር እናትና አባቶች ልጆች እግዚአብሔር ሆይ እለምንሃለሁ በጌታ በኢየሱስ ስም ነፃ ይውጡ አሁን። በጌታ በኢየሱስ ስም ነፃ ይውጡ አሁን። በኢየሱስ ስም ነፃ ይውጡ ከእብደት መንፈስ በኢየሱስ ስም። ውጣ፣ ውጣ፣ ውጣ በኢየሱስ ስም። Come on guys, come on, come on። በጌታ በኢየሱስ ስም ስልጣን፣ በጌታ በኢየሱስ ስም ስልጣን፣ በጌታ በኢየሱስ ስም ስልጣን። የእብደት መንፈስ በጌታ በኢየሱስ ስም፣ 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 በጌታ በኢየሱስ ስም ከልጅነት የገባ የእብደት መንፈስ ብቻ ነጥለህ ያለ በኢየሱስ ስም ልቀቅ፣ ልቀቅ። ብቻ ነጥለህ ያለ ከቤተሰብ አስወጥተህ ለብቻ ያደረግ የእብደት መንፈስ come out። Isolate ያደረገ ከቤተሰብ ነጥሎ corner ላይ ያስቀመጠ በጌታዬ በኢየሱስ ስም በተቀባው ሃሌሉያ ሃሌሉያ፣ በተቀባው አባ ከበረው በእግዚአብሔር ልጅ በኢየሱስ ስም ነፃ ውጡ አሁን። በእግዚአብሔር ልጅ በኢየሱስ ስም ነፃ ውጡ አሁን። በእግዚአብሔር ልጅ በኢየሱስ ስም ነፃ ውጡ አሁን። በጌታ በኢየሱስ ስም እግዚአብሔር ሆይ በኢየሱስ ስም በኢየሱስ ብቸኝነት እንዲሰማቸው ያደረገ አጋንንታዊ ስራ በኢየሱስ ስም ነፃ ይውጡ። Freedom, freedom, freedom. I declare freedom, Father. I declare freedom in the mighty name of Jesus. I declare freedom በኢየሱስ ስም ነፃነትን እናውጃለን። Freedom, come on guys, freedom, freedom, freedom. አባት ሆይ፣ አባት ሆይ እንለምንሃለን። አባት ሆይ፣ አባት ሆይ እንለምንሃለን። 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 ልጆችህ ነፃ ይውጡ። ልጆችህ ነፃ ይውጡ አሁን ከእብደት መንፈስ freedom በክርስቶስ ኢየሱስ ደም። My God, በኢየሱስ ስልጣን freedom። አሜን። መረጋጋት ይሁን። መረጋጋት ይሁን ጌታ አባ፣ መረጋጋት ይሁን። ራስን የመግዛት ጸጥ ያለ እግዚአብሔር እጅ። ሃሌሉያ። በጌታ በኢየሱስ መንፈስ ቅዱስ በኢየሱስ ሰላም ይሁን፣ ሰላም ይሁን በኢየሱስ። ከሙታን የተነሳኸው የእግዚአብሔር ልጅ ውስጣቸው አፍሰው ጌታው ደስታ መንፈስ ቅዱስ፣ መንፈስ ቅዱስ፣ ሃሌሉያ፣ ሃሌሉያ። Yes, Lord. ረፍት ይሁን በኢየሱስ፣ እረፍት ይሁን በኢየሱስ። ኡፍ፣ ተንፍሱ እስቲ ከልባችሁ ተንፍሱ። In Jesus' name ሰላም ይሁን። Come on, I need you to breathe like guys, ተንፍሱ ከልባችሁ። Holy Spirit, let there be joy. የሚያረጋጋ፣ እረፍት የሚሰጥ፣ ሰላም የሚሰጥ። ሃሌሉያ መንፈስ ቅዱስ። ሃሌሉያ። አመሰግናለሁ መንፈስ ቅዱስ ነፃ ስለወጡት ወንድምና እህቶች አመሰግናለሁ መንፈስ ቅዱስ። አመሰግናለሁ መንፈስ ቅዱስ እግሮቻቸውን ስለፈታ። ሃሌሉያ። የኢየሱስ ደም በግንባራቸው ስላለ አመሰግናለሁ መንፈስ ቅዱስ። እባርክሃለሁ መንፈስ ቅዱስ። እባርክሃለሁ መንፈስ ቅዱስ። እባርክሃለሁ የእግዚአብሔር ልጅ። ሃሌሉያ። ቅዱስ ስምህ ለዘላለም የተባረከ ይሁን። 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 የእግዚአብሔር ልጅ አሸነፍክልን፣ አሸነፍክልን፣ ነፃ አወጣህን። ጌታ ሆይ እናመሰግንሃለን። ቅዱስ ስምህ ይባረክ። ሃሌሉያ። Praise God. ሃሌሉያ። My God. ነፃ የወጣችሁ ሰዎች እስቲ ምልክት አሳዩኝ። ጌታ የነካችሁ፣ ከዚህ አሰራር ነፃ የወጣችሁ ሰዎች። I feel it። እግዚአብሔር ብዙ ሰዎችን ነፃ እንዳወጣ አውቃለሁ። ኡፍ፣ ጌታ ይመስገን። My goodness. ሃሌሉያ። My God. ሃሌሉያ፣ ሃሌሉያ። ክብር ለኢየሱስ ይሁን። ሌዊ መስክሪ እስቲ። ክብር ለኢየሱስ ይሁን። My God.
እሺ፣ ማለት መጀመሪያም በብዙ እንትን ነበርኩኝና ስሜት ውስጥ ሆኜ ነበር። የጌታ እራት ቀን ነው። እናንተ የጌታ እራት ስትወስዱ እንትን ብዬ አስተካክዬ ከዛ መውሰድ እንደማልችል ደግሞ ለራሴ ነገርኩትና በቃ ዝም ብዬ እያለቀስኩኝ እናንተ እንደዛ ስታደርጉ የዛን ቀን ነው በቃ touch ተደረኩ። በጣም በቃ ውስጤ በጣም በቃ የተነካው የዛን ቀን ነው። ከዛ እግዚአብሔርን ጠየቅኩት። እንዴት ነው በቃ እኔ መመለስ የምችለው? Normally አቅም እንደሌለኝ ታውቃለህ። ያላንተ ደግሞ መኖር አልችልም እና የጌታ እራት ቀን ነፍሴ ተጨነቀች፣ በቃ ተጨነቀች ነፍሴ እና በቃ እናንተ ጨረሱ መውሰድ እንደማልችል ሲገባኝ ያዘጋጀሁትን ነገር ትቼ ተኛሁኝ ማለት ነው። ከዛ በህልሜ ምንድን ነው የማየው?
ጮክ በይ፣ ጮክ በይ።
አንተ እንደዚህ ብዙ ሰው እያሻገርክ የሆነ ቦይ አለና ወደኋላ እመለስብሃለሁ እኔ። ከዛ ስመለስ እንዴ ነይ እንጂ ምናምን ትለኛለህ። ከዛ የት ነው የማውቀው ብዬ ለምንድን ነው የሚጠራኝ ብዬ ከዛ ወደዚህ ነው እንጂ ወደዚህ ነው መግባት ያለብሽ ብለክ ልጆች ወደሚሄዱበት ስትመራኝ ስሻገር ማለት ነው። ከዛ ቀን ላይ ፈለግኩት እንትን ግን ማለት ቆይ እስቲ አገኘው ይሆን ብዬ አሁን እኮ እንደ አጋጣሚ እንትን ስል አገኘሁትና ከዛ ፊትክን ሳየው በቃ ራሱ ያየሁትን ከዛ እስቲ አሁን ያስገቡኝ ይሆን አይሆን እያልኩኝ ነው። በቃ ዝም ብዬ ልጨቅጭቃቸውና ሲበዛባቸው ያስገቡኛል ብዬ ገባሁኝ ማለት ነው። እና አሁን የጸለይክ የምታወራው ነገር እንዳለ እየገረመኝ ነው። በቃ ስለ እኔ ይመስለኛል ሁሉም ነገር ማለት ነው። እና አሁን ከተጸለየልኝ በኋላ የሆነ ውስጤ ላይ በቃ ትንፍስ የሆነ በቃ ሰላም ነገር ተሰማኝ። አሁን ነው ማልቀስ ያቆምኩት።
ከቅድም ጀምሮ እያለቀስኩኝ እና በጣም በቃ የሆነ ትንፍስ አልኩኝ። በቃ አላቅም፣ እኔ አቅም የለኝም። ቃል አነባለሁ እኮ ማለት ምንም፣ ግን የዛች ቀን የጌታ ራቷ ቀን turn point ናት የኔ በእውነት። የዛን ቀን ነው በቃ ወሰንኩኝ። ጌታ ሆይ በቃኝ አልኩኝ። ማሾፍ በቃኝ በቃኝ። አሁን real መኖር ፈልጋለሁ ለአንተ። በጣም በቃ እኔ ብዙ ነገር እግዚአብሔር እንደ ቀልድ የጠየቅኩትን ነገር አንድ ያጎደለብኝ ነገር የለም። በጣም በሚገርም ሁኔታ እኔ እግዚአብሔር እንደዚህ እያሾፍኩ ነው ብዬ የማወራው እና በድፍረት እኔ ጌታን ቤት ጠይቄው ቤት ሰጥቶኛል። ባሌን ወደ ጌታ እንዲያመጣልኝ ጌታን ጠይቄው አምጥቶልኛል። እሱ ሲመጣ እኔ ወጣው። በቃ እንደ ቀልድ የምጠይቀው እያንዳንዱ ነገር እኔ ውጭ መሄድ ፈልጋለሁ ጌታ ሆይ ብዬው አምጥቶኛል። ይገርመኛል። እኔ በቃ እኔ ወንድ ልጅ ነው መውለድ የምፈልገው ጌታ ሆይ ብዬው ወንድ ልጅ ወልጃለሁ። እያንዳንዷ ነገር እያንዳንዷ ማለት ነው። ግን እኔ ጠንካራ እኮ አይደለሁም፣ በጣም ደካማ ሴት ነኝ። ግን እግዚአብሔር አንድ ቃሌን እኔ የምፈልገውን ነገር አላሳጣኝም። እኔ ባሌ ከሱስ ዓለማዊ እኔ እሱን ካገባው በኋላ ነው ጌታን ያወቅኩትና ከዓለም ቤት አምጥቶልኝ እሱ ሲገባ እኔ ወጣሁ። Church እየሄድን ነው ሲሉኝ አሾፋለሁኝ። እኔ በፊት ማለቅሰው ጌታ ሆይ ለምን አይመጣም እያልኩ ማለቅሰው እሱ church ሲገባ እኔ ወጥቼ ጠፋሁ። እና እኔ በቃ አንድ ሁለት ጥያቄ ነው አንተ የምጠይቅህ። አንደኛ መንፈሳዊ አባቴ እንድትሆን ፈልጋለሁ። እኔ መንፈሳዊ አባት የለኝም። የተጠመቅኩት ሌላ church ነው። ያ church ደግሞ ሲፈርስ ደግሞ እንደገና ወደዚህኛው መጣሁ። እዛ ገብቼ ወር ሳልቆይ ነው ወደዚህ መጣሁትና እያንዳንዱ ነገሬን እንድትከታተሉ ይፈልጋል የደረስኩበትን ነገር እና መንፈሳዊ አባቴ እንድትሆን ፈልጋለሁ። እና ጌታ በጣም ከብዙ ስራት ነው የፈታኝ። አሁን በዚህ ጸሎት ብቻ በቃ ነፍሴ ረክታለች፣ normally ማለት ነው።
ብሩክን በውስጥ
እና በጣም በቃ እኔ ጠንካራ እንደሆንኩ ነው ሰው የሚያውቀው። የእውነት አሁን እህቶቼ ቢሰሙ ሊገረሙ ይችላሉ። ከጎጃም ቤተሰብ ነው የተፈጠርነው እና እናትና አባታችንን ምንም church በሌለበት ሀገር ላይ እግዚአብሔር አሳልፎ የሰጠን church የሚባል ማለት ነው። ሰው ያውቀዋል አገሩንና አንድ church የለም እዛ ሀገር። እኛ ቤት ብቻ ነው የሚጸለየው። እኛ ቤት ነው መንፈሳዊ ነገር የሚሰማው። ተደብቀን ነው ኢየሱስ ማለት አንችልም ነበር። ግን እግዚአብሔር በዛ እህቶቼ በጣም ጠንካራ ናቸው። እናትና አባቴን ሰጠኝ። ቤተሰብ ሙሉ 12 ቤተሰብ ተወረሰ ማለት ነው። ከነ ልጅ ልጅ በጎጃም ምድር ማንም ሰው ሲሰማ የሚደነቅበት ነው። እና ያ ሁሉ ሆኖ እኔ ጠፍቻለሁ። እነሱ ግን አያውቁም። በረታ እንዴት ነው እያጠናሽ ነው ይሉኛል። አዎ ነው የምለው በቃ ግን እኔ የለውም። እና እግዚአብሔር እናንተን በጣም ተጠቀመ። አላቅም በጣም እግዚአብሔር ዘመናችሁን ጊዜያችሁን ይባርክ። ሌላ ምንም የምናገረው ነገር የለኝም። ከብዙ ስራት ነው የተፈታሁት። በጣም አመሰግናለሁ።
እሺ እንዲህ አድርጊ ሌዊ፣ ስምሽ ማነው? ትክክለኛ ስምሽ እ? ስምሽ ማን ነው?
ወርቅነሽ።
እሺ ወርቅዬ፣ ብሩክን ጻፊለትና ፓስተር አሊ ኡመር የሚል ቴሌግራም አለ። ትምህርት እንጀምርልሻለን፣ እንከታተልሻለን። እሺ።
እሺ።
የት ነው የምትኖሪው አሁን?
እኔ ጆርዳን ነኝ።
እሺ በቃ team አለን። ያው ብሩኬ እዚህ ጋር አለ። እዛ አስገባሽና አንዱ team ውስጥ ትገቢያለሽ። እሺ።
ቴሌግራም hi ብያታለሁ። ቴሌግራም ላይ hi ብዬሻለሁ እና ይበዛ ላይ።
እሺ።
ጌታ ይመስገን። አሁን ከጸለይነው ጸሎት ነፃ የወጣችሁ ምስክርነት ያላችሁ አላችሁ። አሁን ጸሎት ጨርሰናል። ምስክርነት ብቻ ነው። ሰው ካላችሁ አሳዩ።
ሰላም ፓስተር፣ እንዴት አመሻችሁ?
እግዚአብሔር ይመስገን።
ሙና ነኝ ካስታወስከኝ። ሰላም ላንተ ይሁን።
ሙና አላስታወስኩም። ኢየሱስ ይሁን።
ብብቴ ስር ያለው ነገር አሜን አሜን። ያ ካንሰሩም ይጠፋል።
አሜን።
ካንሰሩም ይጠፋል። ጌታ ትልቅ ነው። እና chemo ትወስጃለሽ ተብሎ ማነው ጨረር ነበር የታዘዘልኝ። Chemo አትችይም ብብትሽ ላይ አለ ተባለና ብብቴን ይዤ ነው ውሃውን ጠጪ ስትለኝ ጠጣሁኝ። እኔ ማህፀን ካንሰር ነው የተባለው። ከዛ አመንኩኝ። እዚህ ጋር ይዤ እየጸለይን አብረን እግዚአብሔር ስሙ ይባረክ።
አዎ። አዎ፣ በኢየሱስ ስም I remember now.
እና ምርመራ ሁሉ እየተደረገልኝ ነበረ። ለዚህ ስር እብጠት አለ ብለውኝ ነው ያቆዩብኝ የነበረው። ጌታ ስሙ ይባረክ። ብብቴ ስር ምንም አይነት ነገር ናሙና ወሰዱ። የዛኑ ቀን ዓርብ ዕለት በቀደም ዕለት ስጽፍ አላየ መጻፍ ስለማልችል አንዳንድ ቁጥር ነው እኔ የምጽፈው። ብብቴ ስር ምንም አይነት እብጠት የለም። ጌታ ስሙ ይባረክ። ጌታን አክብሩልኝ።
አሜን።
ሃሌሉያ። ኢየሱስ ትልቅ ነው።
አሜን አሜን።
በነጋታው ማታ እናንተ ጋር ጸለይኩኝ። በነጋታው ጠዋት ነው የሰጠሁትኝ። ከእናንተ ጋር የተጸለየ ቀን ጠዋት ነው የሰጠሁትኝ። ዓርብ ዕለት ነጻትን ምንም የለውም፣ እዚህ ብብትሽ ስር ምንም የለውም። ማንኛውንም ሕክምና መውሰድ ትችያለሽ ተብያለሁ። ጌታ ስሙ ይባረክ። ጌታ ደግሞ ይችላል፣ ያድነኛል።
አሜን። እጅሽን ጭንቅላትሽ ላይ አድርጊ አርጊ አርጊ። በጌታ በኢየሱስ ስም ስልጣን ማንኛውም እርግማን የተሰበረ ይሁን በኢየሱስ ስም። እግዚአብሔር ሆይ ጀመረሃት ጨርሳት ጌታ። ይህ ሰውነትሽ ተለውጦ ትመጫለሽ በጌታዬ በኢየሱስ።
አሜን።
ይህ ሰውነትሽ ተለውጦ ትመጫለሽ በጌታ በኢየሱስ ስም።
አሜን።
በዚህ በተቀባው ስም እጸልያለሁ። በዚህ በተቀባ ስም እጸልያለሁ። በኢየሱስ ስም ሕዝቅኤልን እንዳለው የሰው ልጅ ሆይ ተንብይ እንዳለው በኢየሱስ ስም ስልጣን እናገራለሁ የአምላኬን ቃል። ስሙ የተፈራና የተቀደሰ ነው። ሃሌሉያ! ስሙ የተፈራና የተቀደሰ ነው። ስሙ የተፈራና የተቀደሰ ነው። ስሙ የተፈራና የተቀደሰ ነው። ስሙ የተፈራና የተቀደሰ ነው። በኢየሱስ ስም ስልጣን ደምሽ ስጋሽ ይለምልም።
አሜን።
በክርስቶስ ኢየሱስ ስም ስሙ የተፈራና የተቀደሰ ነው። ይህ ስም የተፈራና የተቀደሰ ነው። ይሄ ስም ጨለማን ብርሃን ያበራል በኢየሱስ ስም። ይሄ ስም ጨለማን ብርሃን ያበራል፣ ብርሃን ያበራል። ይሄ ስም ብርሃን ያበራል፣ ጨለማን ይገፋል። በኢየሱስ ስም በቤትሽ፣ በሕይወትሽ፣ በጤናሽ የገባ ጨለማ በኢየሱስ ስም የተገፈፈ ይሁን። በኢየሱስ ስም የተገፈፈ ይሁን። በኢየሱስ ስም ይሄ ጨለማ የተገፈፈ ይሁን።
አሜን።
ለዚህ በተቀባው ስም ጸልየናል፣ በማያሳፍር ስም።
አሜን።
ሃሌሉያ።
አሜን።
በኢየሱስ ደምና ስልጣን ነፃ ውጪ።
አሜን። አሜን።
ይሁንልሽ በኢየሱስ ስም።
አሜን።
እስቲ ተንፍሺ፣ ከልብሽ ተንፍሺ። Come on, yes በይ፣ ድገሚው፣ ድገሚው፣ ግድ የለም በይ። ኢየሱስ ስም ሰላም። Come on ተንፍሺ፣ come on ከልብሽ ተንፍሺ።
አሜን። አሜን።
በኢየሱስ ስም፣ በኢየሱስ ስም come on ተንፍሺ፣ come on ተንፍሺ ከልብሽ። በኢየሱስ ስም ስልጣን freedom፣ በኢየሱስ ስም freedom። Come on, come on በዩ ተንፍሺ። በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም።
በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም የሰላም አየር ህይወትን ተንፍሺ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም። Come on, come on, let him go. ልቀቂው፣ ልቀቂው፣ ተንፍሺ። Come on, come on, ልቀቂው። Yes, ልቀቂው። Come out. Let him go now. Let him go. Let him go. Every demon, come on, come out. Let him go. Let him go. Come out. Come out. Come out. Come out. Come out in Jesus' name. በተቀባው በእግዚአብሔር ልጅ በኢየሱስ ስም እረፍት ይሁንልሽ፣ እረፍት ይሁንልሽ፣ እረፍት ይሁንልሽ በኢየሱስ ስም። እረፍት ይሁንልሽ በኢየሱስ ስም። እረፍት ይሁንልሽ በጌታ በኢየሱስ ስም። እረፍት ይሁንልሽ በኢየሱስ ስም። እረፍት ይሁንልሽ በኢየሱስ ስም። በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም እረፍት ይሁን፣ እረፍት ይሁን፣ እረፍት ይሁን በኢየሱስ ስም። እረፍት ይሁን በኢየሱስ ስም። እረፍት ይሁን፣ እረፍት ይሁን በኢየሱስ ስም። እረፍት ይሁን። የሰላም አየር፣ every cancer ተነቅሎ ይውጣ።
አሜን።
የተቀባ ነው። ይህ ስም የተቀባ ነው። የተቀደሰና የተፈራ ስም አለው። ሃሌሉያ! Come on guys፣ የተቀደሰና የተፈራ ስም ነው። ይሄ የተቀደሰና የተፈራ ስም ነው። የተቀደሰና የተፈራ ስም ነው። በጌታዬ በኢየሱስ ስም፣ በጌታዬ በእውነት የተቀደሰና የተፈራ ስም ነው። ሃሌሉያ! ስምህ የተቀደሰና የተፈራ ነው። ስምህ የተቀደሰና የተፈራ ነው። ጌታ ሆይ፣ ስምህ የተቀደሰና የተፈራ ነው። የተፈራ ነው። ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ፣ ደሟ ነፃ ይውጣ፣ ሁለንተናዋ ነፃ ይውጣ። ስምህ የተቀደሰና የተፈራ ነው። ጌታ ሆይ፣ ስምህ የተቀደሰ፣ ነፍሷ ውስጥ ስምህ ያይል ጌታ ሆይ፣ ስጋዋ ውስጥ ስምህ ያይል ጌታ ሆይ፣ ደሟ ውስጥ ይህ ስም ከፍ ይበል ይግነን ጌታ ሆይ። በጌታ በኢየሱስ ስም every organ ኗ ላይ የኢየሱስን ስም እንጠራለን። ጌታ ሆይ፣ it's not for social media, Lord. Lord, we need your name, Lord. ያንተ ስም ይቀደስ ጌታ፣ ስም ይቀደስ፣ አክብረው። በዚህ ሚዲያ ላይ ጌታ ሆይ አምነን ነው ምንጠራ። ጌታ ሆይ፣ ስም ይቀደስ፣ ስም ይቀደስ። እዚህ ሚዲያ ላይ የመጣ ነው ጌታ ሆይ ለ show አይደለም። ስምህን ልንቀድስ ነው። ስምህ ይፈራ ዘንድ፣ ስምህ ይከበር ዘንድ ነው። ጌታ ሆይ፣ ስምህን በዚች ልጅ ላይ አክብረው በጌታ በኢየሱስ Lord.
ኢየሱስ። ኢየሱስ አባ።
Lord, Lord, ጌታ እንለምናለን።
ኢየሱስ።
ስም ይቀደስ ጌታ ሆይ፣ ስም ይቀደስ። ስምህን ስንጠራ አጋንንቶች ይውጡ፣ በሽታዎች፣ እርግማኖች ይነሱ። ጌታ ሆይ፣ ስም ይቀደስ። ለስምህ ምስጋናና ክብር እናመጣለን። ጌታ ሆይ፣ ስም ይቀደስ። ስምህን አክብረው በእኛ ውስጥ ጌታ ሆይ፣ ስም ይቀደስ። በ body of Christ ላይ እንጠራለን። ስም ይቀደስ ጌታ ሆይ፣ ስምህ ከፍ ይበል ጌታ ሆይ። በጌታ በኢየሱስ ስም ስልጣን፣ በጌታ በኢየሱስ ስም ካለብሽ ማንኛውም እርግማን ነፃ ውጪ። በጌታ በኢየሱስ ስም ነፃ ውጪ።
አሜን።
In the holy name of Jesus.
በኢየሱስ ስም ስምህ ይክበር ጌታ ሆይ፣ ስምህ ከፍ ይበል። ትውልድ ይውደድህ። ይህን ስም ትውልድ ሁሉ ይፍራው ጌታ ሆይ፣ ሰማይና ምድር ይፍራው፣ ፍጥረት ይፍራው፣ አጋንንቶች ይንቀጥቀጡ። በውሸትና ዝም ብለን በመፍራት እግዚአብሔር ሆይ ክፉ ፍርሃት እንዳንፈራ፣ ነገር ግን የቅድስና ፍርሃት እንድንፈራው ይህን ስምህን እንድናከብረው በኢየሱስ ስም እጸልያለሁ። ስምህ ይቀደስ፣ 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 ስምህ ይቀደስ። ካንሰር ላይ ስምህ ይቀደስ። እብደት ላይ ስምህ ይቀደስ። ጌታ ቫይረሶች ላይ ስምህ ይቀደስ። ጉልበት አለ በሚለው ነገር ሁሉ ላይ ስምህ ይቀደስ። አንደበታችን ላይ ስምህ ይቀደስ። ህይወታችን ላይ ስምህ ይቀደስ። ስምህ ይቀደስ ጌታ ሆይ። ስምህ ይቀደስ ጌታ ሆይ። ስምህ ይቀደስ ጌታ Lord፣ ስምህ ይቀደስ። ስምህ ይቀደስ። ስምህ ይቀደስ። Father, we give you praise. We give you praise. ስምህ ይቀደስ። ስምህ ይቀደስ። ስምህ ይቀደስ። ስምህ ይቀደስ። ስምህ ይቀደስ። ታላቁ ስምህ ይቀደስ። ሃሌሉያ። ስምህ የተፈራና የተቀደሰ ነው። ሃሌሉያ። ስምህ የተፈራና የተቀደሰ ነው። ስምህ የተፈራና የተቀደሰ ነው። ሃሌሉያ። ስምህ የተፈራና የተቀደሰ ነው። እናመሰግናለን።
አሜን።
ባረካ በኢየሱስ ስም አሜን። ተባረኪ። በብዙ ምስክርነት ተመለሽ በኢየሱስ።
አሜን አሜን። እሺ ፓስተር፣ አመሰግናለሁ።
እሺ። ግሬስ።
አቤት ፓስተርዬ፣ ሰላም ናችሁ? እንዴት ናችሁ?
ጌታ ይመስገን።
ሄላ አይሰማ?
ይሰማል፣ ይሰማል።
ይሰማል።
አዎ።
ሰላም ብያለሁኝ። እየቆየ ነው መሰለኝ ድምፄ እዛ የሚደርሰው። ኢትዮጵያ ውስጥ ነው ያለሁትና ለዛ ነው ደጋግሜ ጠየቅኩት። ያው ለዛ ነው ደጋግሜ ጠየቅኩኝ። እኔ አሁን በተጸለየልኝ ጸሎት ላይ ነው ምስክርነት ያለኝ። አሁን የእብደት መንፈስ እያልክ ስትጸልይ ማለት ነው እና በጣም ከባድ ሁኔታ ውስጥ ነበርኩኝ። አሳጥራለሁኝ፣ አላረስምባችሁም። ከዛ እያልኩኝ እያልኩኝ አቃተኝ፣ በቃ አቃተኝና የሆነ confusion ውስጥ depression ውስጥ ገባሁኝ እና ምን እየሆነ ነው ያለው በህይወቴ ጌታ ሆይ ማለት እኔ ከልጅነቴም ቤተሰቦቼ በጌታ ስለነበሩ ጌታን አውቃለሁ፣ እያገለገልኩ ነው ያደግኩት እና አገለግል ነበረ። ከዛሬ 3 ዓመት በፊት በ church በአገልጋዮች ምክንያት ነው ከ church የወጣሁትና እስከምወጣበት ጊዜ ድረስ አገለግል ነበር። ብዙ ነገር እግዚአብሔር ብዙ ነገር አድርጓል። በቃ በማገለግልበት እግዚአብሔር ጸጋ ተገልጦ ብዙ ነገር ሆኖ ሰዎች ይመሰክሩ ነበር። Still መንገድ ላይ ሲያገኙኝ ያኔ እኮ ጸልየሽ እንደዚህ እንደዚህ ሆኖ ብለው ብዙ ነገር ይመሰክሩ ነበር እና አሁን ላይ ግራ ተጋባሁኝ። Church መሄድ አቃተኝ። የትም church መሄድ ሲሄድ ወደ ውስጥ ገብቼ ግን ማገልገል አቃተኝና ከዛ የተነሳ ተደራረቡብኝ ችግሮች። ሁለተኛ አጠገቤ ላይ ያሉ ሰዎች አንድ በአንድ rejection ከእናንተ ጋር እጸልያለሁኝ ብዙ ጊዜ እና ባለፈው ስለ rejection ም ስትጸልይ እየጸለይኩኝ ነበርና rejection በቃ አይገልጸውም። ማለት ምክንያት ፈልጎ መጣላት ይሄ አመት ከገባ ወዲህ ማለት ነው። እና ይርቁኝ ነበረ። በጣም ወዳቸው በቃ አሉልኝ ብዬ ወይ ሲቸግረኝ ወይ ሲጨንቀኝ የማማክራቸው ሰዎች አንድ በአንድ እየሄዱ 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 አለቁ። ብቻዬን ቆምኩኝ እና ከዛ ዛሬ በዛሬው ዕለት እንኳን በቃ detail ሰዓታችሁን ላለመሻማት ነው እና በዛሬው ቀን ብቻ ያልተጠበቀ ሁለት ሶስት ነገር ነው እንትን ያልኩት ያገኘ የደረሰብኝ። ከዛ አሁን በዚህ ሌሊት even ቤቴ ውስጥ ማለት ነው እና ልክ ያንን ነገር አይቼው ጭንቅላቴ እንደ ማዞር ሲያደርገኝ ጭንቅላቴን ይዤ እያለሁ ግን ይሄን ጸሎት ክፍት አድርጌው ነበር እና ኔትወርክ አንዳንዴ እየተቆራረጠ ይጠፋ ነበር። ልክ በዛ ሰዓት ላይ የእብደት መንፈስ ስትል እኔ ደግሞ ላብድ ነው በቃ እያልኩኝ ነበር የዋልኩት ቀኑን ሙሉ። በቃ ዘንድሮ ላብድ ነው ጌታ ሆይ በቃ አታድነኝም፣ ያ የተነገረኝ የተስፋ ቃል ሁሉ የት አለ? በእኔ ህይወት አይሆንም ማለት ነው። ማለት ውጭ ስወጣ መኪና የሚገጨኝ ይመስለኛል፣ ምሞት ይመስለኛል። እንደገና ደግሞ ልጆቼ ላይ የሆነ ህልም ያለው ስለ ህልምም ስታስተምር ነበር እና ህልም አይቼ ጸልያለሁኝ እና ዛሬ ውጭ ወጥቼ ከጎማ ውስጥ ነው ልጄን ያወጣኋት። ልጄን ይዤ ወጥቼ ማለት ነው ከጎማ ውስጥ በቃ የተረፈችው ልጅቷ እና ከዛ በኋላ እኔ ራሴ መንቀጥቀጥ ሰውነቴ እወጣለሁ። ከዚህ በኋላ ከቤት አልውጣ እላለሁ። ቤቱም ያስፈራኛል፣ መውጣቱም ያስፈራኛል። ሰው የሚባል ነገር ፈራው። ስለዚህ ብቻዬን ቀርቼ በቃ ልሞት ነው ወይ ጌታ ሆይ ያ የተባለው ውሸት ነው ወይ? በአንቺ ይህን እሰራለሁ ይህን አደርጋለሁ የተባል ያልከው ነገር ምሞት እየመሰለኝ ማለት ነው እና ሊቀር ነው በቃ የኔ መጨረሻ ይሄ ነው ወይ ያልኩኝ ባለሁበት ሰዓት ልክ እንደዚህ የእብደት መንፈስ የሚሰማችሁ ሰዎች ስትል ግንባሬ ላይ እጄን ጭኜ መጸለይ ጀመርኩ። ከዛ እየጸለይኩኝ አሜን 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 እያልኩኝ በቃ እምባዬ ፊቴን አርሶ ልብሴን አርሶ ከዛ ወደ ላይ ተንፍሱ ስትል እንደምንም እያልኩኝ መተንፈስ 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 ሲጀምር ውስጤ እየተረጋጋ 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 መጣና የሆነ ነገር ከላይ ላይ እንደተነሳ ታወቀኝና ጌታ ኢየሱስ ዘመንህን ይባርክ። እዚህ የምታገለግሉ ሁላችሁም የምር በቃ አጠገቤ ካለ ሰው ይልቅ ነው የምወዳችሁ። በቃ ሁላችሁም በስም አውቃችኋለሁ። ኮኪን፣ ብሩኬን፣ ናሆሜን ሁላችሁንም ሀፒን እና በቃ የሆነ እግዚአብሔር ቤተሰብ ሰጥቶኛል እያልኩኝ ቀን ሳወራ ነበረ ለማዘር በስልክ እንዴት ነሽ አንዳንድ ነገር ስለምታክ ትጠይቀኝ ነበር የማልፍበትን እና እግዚአብሔር እኮ ሰው ሰጠኝ። ውጭ ሄጄ church መሄድ ስላልቻልኩኝ ያው ቤቴ ድረስ እግዚአብሔር አምጥቶ በቃ ማታ ማታ እነሱ እየጠበኩኝ ከእነሱ ጋር እጸልያለሁ። አሁን ጥሩ ላይ ነኝ ብዬ መስክሬላት ደስ ብሎኝ በቃ ሰሞኑን እየሆነ ባለው ነገር እራሱ በቃ የእኛን መዳን የቀና መንፈስ ነው ይሄን ነገር እያልኩኝ እጸልይ ነበረ። ብታምንም ባታምንም ማለት ነው። ይሄ አገልግሎት ለእኔ ስል እንኳን ጌታ ሆይ ይቀጥል፣ ለእኔ ሲባል እንኳን ይቀጥል። ለምን በሬ ዘግቼ ነው የምውለው ቤት ውስጥ ነው። በቃ ማታ ይናፍቀኛል። 2 ሰዓት በኢትዮጵያ 2 ሰዓት ነው የምትገቡት እና ይናፍቀኛል። እና ቀን ልጆቼን ብቻዬን ነኝ አሁን ቤት የሚያግዘኝ ሰው የለም። እና ቀን ስሰራ ውዬ እንደገና ውጭም ስራ ትንሽ ቢዝነስ ነገር አለችኝ ወጣለሁኝ፣ check ለማድረግ ወጣለሁ። በእርግጥ ሰው አለና ከዛ ደግሞ ገባለሁ። እንቅልፍ እያታገለኝም እንደምንም ብዬ ብዙ ጊዜ እስከ 10 ሰዓት እስከ 9 ሰዓት እቆያለሁኝ፣ እጸልያለሁኝ ከእናንተ ጋር እና እግዚአብሔር ሌላው ሁሉ ሰው ቢቀር እዚህ ጋር ያለው ሰው ሁሉ ቢቀር ለኔ ብሎ ነው በቃ እናንተን እዛ ጋር ያስቀመጣችሁና እግዚአብሔር ዘመናችሁን ይባርክ። በጣም እወዳችኋለሁ። በጣም ቀሎኛል። ወንድሞቼ ናችሁ። በቃ ሰው እንዳለ ነው feel እያደረኩ ያለሁት። በቃ ከእኔ አጠገብ ማለት ፊት ለፊት እያገኘኋችሁ እንዳለው ነው የማስበው እንጂ የሆነ ቲክቶክ ላይ እንዳለ አይመስለኝም። በቃ እና በጣም ወዳችኋለሁ። ክፉ አይንካችሁ፣ በዘመናችሁ ክፉ አይንካችሁ። እግዚአብሔር በእናንተ ያስጀመረውን ስራ ያስቀጥል። ትውልድ ከዚህ በላይ ይሄዳል። በእናንተ ላይ የሚነሳውን እግዚአብሔር ወገቡን ይውጋው። ስጋና ደምን አይደለም ጠላትን፣ የጠላትን ወገብ ይውጋ። በቃ እኔ በቂ ነኝ እና በጣም ተጽናንቼባችኋለሁ። በጣም እወዳችኋለሁ። በጣም አከብራችኋለሁ። እጸልይላችኋለሁ ደግሞ በምችለው አቅም በምችለው ቋንቋ እና በርቱ።
በቃ በርቱ፣ ዋጋ አላችሁ። አታውቁኝም አይደለ? ግን በእግዚአብሔር ፊት ዋጋ አላችሁ። በቃ ይህን ሁላ ህዝብ ስታገለግሉ ስለምታውቁ አይደለም። ነገ የሆነ ነገር እኔ አሁን ምን ላደርግላችሁ እችላለሁ? በቃ ግን ከእግዚአብሔር ዘንድ ነው ዋጋችሁ እና ወዳችኋለሁ። ብዙ ሰዓታችሁን እንዳልወስድባችሁ አመሰግናለሁ። ተባረኩ።
ልቤ ተንቀጠቀጠ። ጌታ ፊት ነው የምላችሁ። ልቤ ተንቀጠቀጠ። ዛሬ በእውነት ልቤ የተንቀጠቀጠ አለ በንጉሱ በዙፋኑ። ቅድም ለምን እንዳለቀስኩ ልንገራችሁ። በጣም እብደትን ለመረዳት ማበድ የለባችሁ። የጌታ ልብ ነው የሚያስፈልግ። ሰው ከእብደት አሁን እሷ ከምትለው ነፃ ከወጣችበት የእውነት የጌታ ልብ ሲኖራችሁ ያስደነግጣል። ዛሬ ላለመግባት ብዬ ማታ አልገባም ብዬ ነበረና እና ቀደም በቃ ላለመግባት አርፍጄ ነው የገባሁት ቅድም እንዳልኳችሁ እና ጌታ ተነሳና ግባልኝ እና አንድ እናትና ሶስት ልጆቼ መደብደብ አቆምኩኝ እኮ አለች። ልጄ መደብደብ አቆምኩ፣ ጤነኛ እናት ሆንኩኝ ብላ ፎቶ ላከችልኝ። ስትለኝ ማለት ለማረፍ ብዬ ነው፣ ለማቆም ሳይሆን ለማረፍ ብዬ ነው። At least ዛሬ ለረፍ ብዬ ነው እንጂ ለማቆም በእኔ ወጪ አንዴ ሳቁልኝ። So at least ዛሬን ልረፍ break ልውሰድ ትላላችሁ አይደለ? ብዙ መረጃ አይምሯችሁ ላይ ሲጠቀጠቅ just need ዳዊት እንደዛ አይደል ያደረገው? በእግዚአብሔር ትዝ ይላችኋል የተማርነው ጌታ እኮ prophetically እያስተማረን ነበር አይደለ? ባለ ሳምንታቶች አንደኛ ሳሙኤል ምዕራፍ 30ን ሲያስተምረን አልነበረ? ሊወግሩት ተነሱ እኮ ይላል። እና ሊወግሩ ሲነሱ ዳዊት ለመደባደብ አይደለም የወጣው፣ ልውጣን የሚል ጥያቄ አይደል የጠየቀው። So between ይሄ ሚስቶቹ ተወስደውበት ከእንደገና ደግሞ ወዳጆቹ ድንጋይ ሲያነሱበት ያለው moment ዳዊትን ያረጋጋው ኡሪምና ቱሚሙን አምጡልኝ ብሎ እግዚአብሔር ፊት መቅረቡ ነው። አንዳንዴ ነገሮች ሲፈጠሩ እኔ ቪዲዮ ስሰራ ጌታን ጠይቄው ነው። ረጅም ሰዓት የፈጀብኝ ጌታ ቪዲዮ ልስራ ወይ ምን ልበል? ከምትጠብቁት በላይ ብዙ ሰዓት እየሰራው ጌታ ልቤን እያቀለጠው እያቀለጠው በጣም ብዙ 30 ቪዲዮዎች ነው የሰራሁት። በቃ ጌታ ምንድን ነው የማደርገው? ምክንያቱም እዚህ ጋር distract ለመሆን አይደለም። ቅድም ያስለቀሰኝም ይሄ ነው። ስሙ እንዲቀደስ ነው። ለመጠቀም አልመጣንም፣ ለጥቅም አልመጣ አላቀርብም አንተን ለማገልገል ብየዋለሁ ጌታ። I promise him to the Lord ምክንያት አላቀርብም። ጌታ ፊት በማገለግለው በሕያው እግዚአብሔር ፊት ነው የምነግራችሁ። Testimony ን ሰምታችኋል። እንትኑ ላይ YouTube ኡ ላይ አይታችሁ ከሆነ ጌታ ከሰራሁት ኃጢአት ይልቅ ኃጢአቴን እንደዚሁም ያሳየኝ አላገለግልም ብዬ የተራገምኩበትን ትዝ ይላችኋል። Testimony ው ሰምታችሁ ከሆነ zoom አድርጎ ሲያሳየኝ ልቤን ልተፋው አገለግልሃለሁ፣ ብር ቢኖረኝ ባይኖረኝ እየሰራው ጮኩኝ፣ አበድኩ። ያሳበደኝ አላገለግልህም ብዬ ያልኩበት ደግሜ አላደርገውም። I promise him the Lord። ሰው ስለተቀበለን ስላልተቀበለን አይደለም፣ ስለከፋም በ mood አናገለግለውም በኪዳን እንጂ። ስለዚህ ጌታን ያልኩት ነገር ምንድን ነው? No matter what, Lord፣ እድል ሰጠኸኝ፣ ይቅር አልከኝ፣ አስነሳኸኝ። ማንም ሰው እዚህ ጋር እንድወደድ አስተዋጽኦ ያደረገልኝ የለም። ጨለማ ሳለፍ ሚስት ቢኖር ባይኖር፣ ልጆች ቢኖሩ ባይኖሩ፣ ገንዘብ ቢኖር ባይኖር፣ ለዚህ ነው እዚህ መጥቼ የማገለግለው። I promise እድል ሰጥቶኝ ነው ጌታ፣ እድል ሰጥቶኝ፣ ምሮኝ፣ ይቅር ብሎኝ፣ እንድተነፍስ አድርጎኝ። በእውነት I was not the person who I am now። ይሄ አይደለም አሊ አይደለም። አንዳንዴ የመጣሁበትን መንገድ ሳስብ እግዚአብሔር ሆይ አቢ ብዬሽ አላቅም ወይ እኔ ጤነኛ ሰው ነኝ ብዬ ግራ ገብቶኝ ብዬሽ አላቅም። ግራ ገብቶኝ ጌታው ምን አይነት ሰው ነኝ እኔ እንደዚህ ክፉ ነኝ ወይ? በጣም torture ስትደረጉ you question yourself, right? ጤነኛ ነው ወይ? ለምንድን ነው እንደዚህ ሆኖ ብዬ ራሴን እስክጠራጠር ጤንነቴን እስክጠራጠር ነው የሆንኩት። ጤንን ሰው እንዴት እንደዚህ ይሆናል? እስቲ ንገሪኝ አንቺ። እኔ አስተምሬ ያስጠመቅኳት ልጅ ነኝ። Did I አንድ ቀን hurt አድርጌያችሁ አውቃለሁ ወይ? ተንኮል ሰርቼ አውቃለሁ ወይ? ንገርኝ። I wanna know አሊ ባለቤቴን ብያታለሁ። Just tell me ማነኝን የሚል የእውነቴንም ስትደቁ ስትመቱ ማንነታችሁ ይጠፋል። በዛ ማንነት ውስጥ እያለው ነው ጌታ መጥቶ ብዛ reject አድርጌ ጴንጤ ላለማየት I was work በጣም እግዚአብሔር ራራልኝ፣ ጀርባዬን መጥቶ ነካኝ፣ ተነሳልኝ፣ እድል እሰጥሃለሁ ሌላ ሲለኝ ምን እንዳልኩ ታውቃላችሁ? አገለግልሃለሁ ጌታ። ለእኔ ምንድን ነው አሊ የሚያስደስት ብትሉኝ ሰው ሲፈታ ማየት፣ ኢየሱስ ድምቅ ብሎ ሳይ በቃ ልቤ ይኮራል፣ ልቤ ደስ ይለዋል። በጣም ልቤ ደስ ይለዋል። ተነስቼ በቃ የሆነ አንድ ቀን ድክም ብሎ ስብርብር ብል ተነስ ዛሬ ጌታ የእውነት ጌታ ፊት ነው ብላችሁ ግባ አለኝ። ዛሬ there is no rest, go 'cause I was my mind በቃ የሚነገረኝ ነገር ሰው እንደዚህ ይከፋል ያልኩበት ሰዓት I was ሰው እንደዚህ ይከፋል ወይ እስክል ድረስ ሰው ሁለት መልክ እንዲኖረዋል። How the human deceiver። እኔ I know እዚህ ጋር አሁን የምናገራቸው ነገር አጠቃላይ personal ይደረጋሉ። I wish ጤነኛ ሆናችሁ ብሰሙኝ። እኔ ስለ ሰው አይደለም ማውራው፣ as a personal ያየሁትን ነገር ነው ማውራው። ያውም ሶስት ሴት ልጆች guys፣ እንዴ በጣም ያማል። ድምቅ አልኩ። ከዛ አንድ ሴት ከካናዳ ደወለችልኝ እያለቀሰች ውኡ እያለች። ከዛ በኋላ ዲቦራ እዚህ ካለሽ አላውቅም። ዲቦራ እንትን ቴክሳስ ዲቦ አለሽ ከቴክሳስ የሚያስደነግጥ ምስክርነት ሰማው ዛሬ ቴክሳስ። ያስደነገጠኝ ራሷ ብትመሰክር ደስ ይለኛል። እዚህ ሚዲያ ላይ ጌታን አግኝታ ዛሬ ተመነገረኝ። ትላልቅ የሃይማኖት ቤቶችን ያሰራች በገንዘቧ ቤት ያሰራች የሃይማኖት ቤቶችን ያሰራ ራሷ ነው መመስከር ያለባት። እኔ አልመሰክርም። መጥቼ ዲቦራ አለች እና ዲቦራ LA ም አይደለችም ቴክሳስ፣ እሷ ታውቃለች። ዛሬ ስለነገረችኝ ስለደወለች ጌታን ተቀበለች ሲባል ልቤ እንዲህ ጋለ ማለት ነው። እንዲህ ተንተከተከ።
ሳናቃቸው ሰዎች እዚህ ውስጥ በጣም ትላልቅ ሰዎች፣ የሃይማኖት ቤት ሰዎች መጥተው ጌታ ፊት ንስሐ እየገቡ ጌታን እየተቀበሉ ነው ያሉት። ዛሬ በእግዚአብሔር ፊት ነው የምላችሁ። ልቤ ተንተከተከ በደስታ። ተነስና ግባልኝ፣ ስራ እየተሰራ ነው። ይኸው ግሬስን ከእብደት መንፈስ ገላገላት፣ ለልጆቿ እንድትኖር አደረገ። ቅድም የነበረችው እግዚአብሔር ትውልዱን ነፃ እያወጣ ነው። ይረዳናል ጌታ። አሁንም እዚህ ላይ ያላችሁ ቅዱሳን ጸልዩልን፣ እግዚአብሔር እንዲረዳን። በእውነት እግዚአብሔር ልባችንን ይስበር። እሺ ለማለት ጌታ ሆይ የእውነት አሙሶም እግዚአብሔር ይጠቀምብን፣ እግዚአብሔር ይላካችሁ እንጂ ልንሰማችሁ ተዘጋጅተናል። የምናገለግለው ህዝብ ነው። የምናገለግለው ህዝብ ነው። እንሳ ሚዲያ ላይ ይኸውላችሁ እንደዚህ ተናግረን እናበላሻለን። ብዙ trauma ውስጥ ነው አልፈን የመጣ ነው። ብዙ pain ውስጥ ነው አልፈን የመጣ ነው። በአባት አላደግንም የኢትዮጵያ አገልጋዮች። ስለዚህ ዲስፕሊን ላናቅ እንችላለን። ልክ እናንተ ጎረምሶች እንደምደበድቡን ማለት ነው። አብረን ያደግነው እንተዋወቃለን። Arrogance ያለብን ሁላችንም። So ስለዚህ ብናጠፋ ልትመክሩን፣ ልታቀኑን፣ የመጽሐፍ ቅዱስ ተማሪዎች no እንዲህ አይደረግም፣ ቤቱን ለመስራት፣ የጌታን ቤት ለማቅናት፣ ይህን የዋህና የተጎዳውን ህዝብ ለማቅናት አብረን እናገልግል። We are so willing ልንሰማችሁ። ፈልጋችሁ ትዕቢተኛ አታድርጉን። ፈልጋችሁ እልህኛ አታድርጉን። Trust me፣ ምን እንደሆነ እናውቃለን። እልህኝነት ማንንም አይጠቅምም። ለእኛም ለእናንተም አይጠቅምም። Selfish ነት ለማንም አይጠቅምም፣ ይገለናል። ብዙ ዘመን እኮ ባካረግን፣ ተሰቃየን፣ ትዕቢተኛውን፣ ሌባውንን፣ አጭበርባሪ ብዙ ጥፋቶችን አገልጋዮች ሆነን አጥፍተን እዚህ ጋር ደርሰናል። እንተጋገዝ፣ ግድ የላችሁ። በጣም የዘራችሁትን አትጨዱ፣ አትጨዱ። በልጆቻችሁ አትጨዱ። ማናለኝብኝነት ምንም አይሰራም። ለጌታ ቤት አብረን እንቅና፣ አብረን እንነሳ። እኔ ነፃ ማህበረሰብ ውስጥ ነው ከይቅርታ ጋር ያደግኩት። በእውነት family ዎቼ ሶማሌዎች ናቸው። በጣም ነፃ ናቸው። ፊት ለፊት ነው የምንናገረው። ነገሮችን በቀልድ ማለፍ እንችላለን ምናምና አንዳንድ እዚህ ምርር ያላችሁ ሰዎች ቀልድ ስንቀልድ seriously አትውሰዱ። በቃ አሊ ይቀልዳል፣ ይጫወታል ምናምን ብላችሁ ያዙ። በቃ እንደዛ ያዙልን። ደግሞ ላስ ላስ እናደርጋችሁ ደግሞ በቃ style ኡ ነው ብላችሁ መለፉን አይደለ? ደግሞ እኔ አልምርም። በጣም ነው ላስ ማድረግ፣ በጣም አልተውህም ማለት እኔ አልችልማ፣ በጣም አልችልም፣ በጣም አልችልም። በጣም ልበጠረቅልህ እችላለሁ። So እያደግን ግን አንድን ሰው ይሄ ሰውዬ በእንዲህ አይነት ሁኔታ ነው፣ this person እንዲህ አይነት ነገር አለው ብላችሁ ያን ሰው እንደ ባህሪው እንደ ማንነቱ ይዛችሁ፣ ወንጌሉ ግን በጣም በቃ ወንጌሉ ላይ heresy የሆነ ነገር የእግዚአብሔርን ቃል ግን ሳት ስንል እሱ ጋር አንደራደርም። የእግዚአብሔር ቃል ማዕከል ስለሆነ ማለት ነው። እሱ ጋር አንደራደርም በፍጹም። Character ላይ ግን እየተሰራን እንሰራለን። አራተኛ ስላሴ ከሆናችሁ ንገሩ። ግን አትመስሉኝም፣ ሳስበው አትመስሉኝም። So እናድጋለን ማለት ነው። ይበቃናል። እና ክብር ለኢየሱስ ይሁን። እንደዚህ እያለን ብናደግ ጥሩ ነው። ወዳችኋለሁ። አንድ በቀደም ዕለት አንዲት ወጣች ነፃ የወጣች ልጅ አለች። አንድ ቁጥር የጻፈች ናይቲ፣ ያቺ ሕፃኗ ልጅ ራሷን ከሶስተኛ ፎቅ ላይ ወርውራ ከዛ ነፃ የወጣችው ልጅ ከሶስተኛ ፎቅ ራሷን
ማን ነበረ ስሟ? ቁጥር ትጻፍልን ድጋሚ። አሁን ጽፋ ነበር።
ሜርሲ ከቨርጂኒያ።
ጽፋ አይተሃት ነበር?
አይቻታለሁ። መኪሴ exactly። የትም ወርቅ አንበሳ ነች።
Yeah, መኪስ አለሽ? ቀደም አንድ ቁጥር እየጻፈች ነበር። Yes, ሚኪሻ ልካ ከሆነ እንትን ውስጥ እያት። እዛ ጋ ኤም ማደር testimony አለሽ? አቢጊያ testimony አለሽ?
No ፓስተር፣ የለኝም፣ ግን ግሬስ follow ብታደርገኝ፣ ኢትዮጵያ ነው የምትኖረው።
Oh yeah, ግሬስ።
አቤት ፓስተር።
Yeah, አቢን follow አድርጊያት።
እሺ፣ ደስ ይለኛል።
ስልኬን ልክልሻለሁኝ በውስጥ፣ እሺ።
እሺ የኔ ውድ፣ እሺ ተባረኪ።
ኢትዮጵያ ውስጥ ነው የምኖረው። እኔም ብታቀላቅሉኝ የቴሌግራማችሁን፣ የአንተ ቴሌግራም አለኝ ግን መግባት አልችልም የእናንተን።
አብይ እሷንም
ያው እኔ ቦሌ አራብሳ ነው፣ ከቤት ስለማልወጣ እዛ ነኝ ያለሁት።
እሺ።
እና ፓስተር፣ ልጄ ደግሞ ራሷን እየቆረጠችብኝ አስቸግራኛለች። ልጄ የ14 ዓመት ልጅ አለችኝ። ትላንትና ራሷን ቆርጣብኝ በጣም ደንግጬ ነበር እና በዚህ ስድን በዚህኛው መጣብኝ። ያው ሰዓት ስለሌለክ ነው። ከቻልክ ጸልይላት፣ ካልቻልክ ደግሞ ነገ ስትገባ ይደክመሃል እና ራሷን እየቆረጠችብኝ።
ቅድም የጸለይ ነው አይደለ?
አይ አይደለም፣ እኔ ሌላ ነች የኔ ልጅ።
እስኪ ካሜራውን ክፈች። ክፈች ካሜራውን።
ለእኔ ጸልይ።
አንቺንማ ጸለይን። በቃ ቤትሽ ላይ ብርሃን በርተዋል። በቃ ለዛ ነው ስለተጠራጠርኩ ነው የጌታ ብርሃን ቤትሽ ገብቶ አንቺ ውጪ።
አሜን።
እንደውም በቃ ጌታን አመስግኝ።
አሜን።
You done, you done, you done. Okay፣ ምስክርነት ይዘሽ አይገርም? መንፈሴ ነው እያለ አይገርምም? በኢየሱስ spirit ኤ ነው። ምክንያቱም የጌታ ብርሃን ቤቷ ገብታ I see that darkness ትዝ ይላችኋል። ስንጸልይ ጨለማ ይውጣ ብርሃን ይሁን እና I see whole house ያለችበት በጠቅላላ dark ነው እና ጌታን ነው የመታው እና spirit ኤ ነው already we done። አንዳንዴ ጌታን እኮ ስወደው ጌታን ስወደው ክብር ሁሉ ለኢየሱስ። Friend፣ የ50 ሳንቲ ጸበል አይደለም። ከጨረስን ጨረስን። ጌታ እንትን እኮ ደንግጫለሁ ማለት ልጄን ብላስ በጣም ደነገጥኩ። ግን መንፈሴ no ይለኛል አገር እንጂ ልጄ ተብላችሁ አደነግጡ። No, it's done። ሃሌሉያ! ክብር ሁሉ ለኢየሱስ ይሁን። ምስክርነት ነው የምንጠብቅ። It's done። በቃ ጌታ ሰምቶታል፣ ብርሃን ገብቷል። Fear እኮ ነው ሀገር አንዳንዴ if you don't believe the prayer ማለት ነው this is how it happen. So እንትን ነው የሚመስላችሁ መናዘዝ። ጌታ ሰምቶ እኮ ገብቷል እዛ ቤት። በእውነት ላዘን ስል ጌታ no አለኝ። It's done። ያለቀ ነገር ነው የምትሰማው። I was confused። ክብር ለኢየሱስ ይሁን። ጌታን ስወደው እኮ ጌታ ክብር ሁሉ ለኢየሱስ አለ ማለት እኮ ነው። አረ he's manage us እያለ ነው። Just managing the house. Isn't that awesome, guys? አብይ, isn't that awesome? አይገርምም guys? አንተ ቁጭ ብለህ ዝም ብለህ እንደዚህ በል። እዚህ ጌታ እየሰራ ካሜራ አጥፍተህ ደግሞ ትበላለህ። ጌታ ምሕረት ያድርግልህ። ቅቅል ነው እንዲህ የሰራው በጣም ቆየ። Exactly, I got you, I got you, bro። የምን አጥንት ነው? Oh my God, bro። ጠፋሽ እኮ በጣም። ጌታ ይመስገን። እሺ።
አንድ testimony ልናገር። አንድ testimony ልናገር።
Go ahead.
ስለ ወንጌል ነው። አንድ ጌታ ጌታ ስለተገረምኩኝ ነው በጣም። ማለት actually ትላንትና ነው happen ያደረገው እና ስራ እየሰራው ነበረ ምናምና ትንሽ ያው በቃ በጣም እንዳልከው I had a lot of things in my mind፣ በጣም a lot። እና ከዛ ዝም ብዬ ግን በቃ ጌታን እየጠራው ነው የምሰራው። በቃ ዝም ብዬ ጌታን enjoy እያደረግኩኝ ነው የምሰራው። እና አንድ ልጅ ይመጣል ማለት ነው፣ ወደ መኪና ይመጣል እና እንደዚህ conversation ጀመርኩና የማውራት እንትኑም አልነበረኝም to be honest፣ በጣም እንትን ብያለሁ ምናምን። እና ግን ዝም ብዬ እስቲ conversation ምናምን እና ስሙ ጆና ነው የሚለው፣ ዮናስ ማለት ነው። ከዛ "Wow፣ ጆና ነው ስም፣ ታውቀዋለህ ግን Bible ላይ ታሪኩን ምናምን ምናምን" ስለው "Yeah፣ አውቀዋለሁ" ምናምን ነገር አለኝ። እና እሱን የሚያውቀው የሚገርምህ በልጅነቱ ነው እሱን ታሪኩን የሚያውቀው፣ የዮናስን ታሪክ። እና ከቤተሰብ በተቀበለው ክርስትና ለሆነ ያህል ጊዜ ከካህኑ or like እንደዚህ ከ pope አለ አይደለ፣ ከሱ ጎን ለ5 ዓመት ያክል ወጣት ሆኖ ያገለግል ነበረ። ልጅ ሆኖ ማለት ነው። ማለት ያገለግል ነበር ስለ በቃ church ውስጥ በነበረው እንትን አብሮ እንትን ይል ነበር እና ስለ ኢየሱስ ያውቃል። ስለ ኢየሱስ ያውቃል ነው። He knows about Jesus, but he doesn't know Jesus. So ስለ ኢየሱስ ያውቃል። ከዛ በጣም የነበረውን ምናምን የ church እንትን ሲያይ ትቶ ይወጣል ማለት ነው ከቤተክርስቲያን። በቃ ትቶ ይወጣል። በጣም ዓለማዊ ህይወት ውስጥ ነው የገባው። በጣም ከባድ ዓለማዊ ህይወት ውስጥ ማለት ነው። እና ሚስት አገባ። ከዛ ከእሷም ጋር ነው የሚኖረው። እና ግን እስከ ትላንትናዋ ቀን ድረስ he was asking for the Lord፣ ኢየሱስ እያለ ጥያቄ ውስጡ ይዞ እየዞረ ነው ሰው this whole time, this whole time። ያኔ church ውስጥ ያገለገለው ጌታ እስካሁን ጥያቄ ውስጥ ነው ያለው። እና በጣም ከባባድ depression ውስጥ ገብቶ ምን happen ያደርግበታል? የዛሬ 2 ሳምንት የህንድ meditation አለ ተብሎ የህንድ meditation ይጀምራል ማለት ነው። እና የህንዶቹ meditation ጀምሮ ማለት የራሳቸውን እንትን ለማለት አለ አይደለ meditate የሚያደርጉት ነገር፣ እና እሱን ጀምሮ የህንዱ meditation ምንም አይነት ነገር ጭራሹኑ ጭራሹኑ አባሰበት እንደውም ከነበረው ነገር፣ because he knows about Jesus። ስለ ጌታ ያውቃል፣ ይሄ ሰው ስለ ኢየሱስ ያውቃል። ግን ካለበት situation ለመውጣት ብሎ meditation ውስጥ ገባ። So የህንድ ልምምድ ውስጥ ገባ። በ2 ሳምንት ይሆነዋል። እዚሁ አሁን ያለንበት ከተማ ነው። በጣም ከባባድ ልምምድ ውስጥ ነው የገባው። እምነግርህ አይደለም። እና ከዚህ በኋላ ስለ ጌታ ከሰው የመስማት እንትኑ የለውም፣ ፕላኑም የለውም። ግን he still have this kind of question የምነግራችሁ ነገር ስለ ኢየሱስ። እና አገኘሁት። ከዛ ከነበረኝ ህይወትና እኔም የነበርኩበት፣ እኔ በጣም ጌታን የምገረምበት ነገር ምንድን ነው? በጣም down የነበርኩበት፣ በጣም I had a lot of things in my head። እና ከዛ ግን በጣም ከዚህ በፊት ምናልባት በ depression ውስጥ በ anxiety ውስጥ አልፌያለሁ። እና ለጌታ ያ ነገር በህይወት ይመጣል ብዬ አላሰብኩም። ግን ጌታ for a purpose ነው በዛ ነገር ውስጥ ያሳለፈኝ ማለት ነው። ከዛ ስለ ጌታ አወራው ጀመር ማለት ነው። ስለ ጌታ አወራው ጀመር። በዛ በጣም በቃ የእግዚአብሔርን ፍቅር በጣም ስለ ጌታ ብቻ ወንጌል እነግረው ጀመረ እና open ሆኖ ይሰማኝ ጀመረ። በጣም የምነግራችሁ ነገር በጣም በቃ ይሄ joy ነው ፊቱ ላይ የምታየው፣ በጣም እንትን ይል ጀመር። እና to be honest ጌታን ለመቀበል ፈቃደኛ ይሆናል ብዬ በቃ እርግጠኛ የሆንኩበት moment ምኑ ጋ ነው? ወንጌል ልነግረው ስጀምር መንፈስ ቅዱስ እሱን address እያደረገው እንደሆነ I feel እና እኔን ካናገረኝ በዛ moment ሆኜ ለእሱ መናገር ከቻልኩኝ then that was the plan of the Lord። የሚገርም ነገር። እና ፓስተር ወንጌል ሰማ፣ ነገርኩት ስለ ጌታ ፍቅር፣ still ምናምን እንደዚህ አይነት ነገር አለ አለኝ። Yeah። ከዛ እንጸልይ ተባባልን። እሺ አለኝ። Destination ኑ ጋር ደርሰን መኪና የማይሆን ቦታ አቁሜ ከዛ በቃ ንስሐ እንዲገባ ጌታ ሆይ በቃ just help him, Holy Spirit ብዬ I just pray for him። የሚገርም ነገር I don't know። አረ ኢየሱስ እውነት ነው። እኔ አይ Jesus is real እኮ bro፣ Jesus is real እኮ። እብድ ነው መሆኑ እኔ ለኢየሱስ በእውነት። He's real እኮ ጌታ፣ he's እኮ
I love you, Nai. I love you so much.
We're not serving እኮ some just የሆነ Just እኮ እውነት ጌታን የሆነ እኮ የሆነ ንፋስ ምናምን እኮ አይደለም እኮ።
I'm telling you.
He's real እኮ፣ he's a person እኮ። አንተ I feel the Holy Spirit moving the car እና እኔን ራሴን he was taking it like from me። እና እሱ ንስሐ እያስገባሁት እና I was like በአማርኛ ጭራሽ ስምህ ይቀደስ ማለት ጀመርኩ። እሱ እያስገባው እኔ በአማርኛ ስምህ ይቀደስ ጌታ ወይ ብዬ እያበድኩልህ ነው። እዛ ጨርሰን ፈገግ ብሎ አይቶን "Bro, are you an angel?" አለኝ።
My God!
ጌታ ወይ እኔ አበድኩ፣ በቃ አበድኩ፣ መኪና ውስጥ አበድኩ። I could not stand, bro. የሆነ እንትን ማድረግ አልቻልኩም። በጣም አበድኩኝ። ከዚያ የምር ቁጭ ብሎ "Bro, እግዚአብሔር እንደዚህ ልኮ ነው ምናምን፣ መልአክ ነህ ምናምን።" I swear to God, bro, he was like መልአክ ነህ፣ angel ነህ ምናምን። እኔ ለራሴ ስንት chaos እኮ።
ልብስን አልቀደድክም? ቆይ ቆይ።
Bro, I was crazy እኮ ልነግርህ አልችልም። ቆይ እኮ እያበድኩ ነው መኪና ውስጥ። ጌታ ሆይ walk አድርጎ ኢየሱስ በቃ እንዲህ እያየን ነው። በቃ I was like, he was staring at us like እና ምን ሆነ፣ ምን happen አደረገ ስለው ይሄ ብዥ ያለ እይታ ነው የነበረው ልጁ። Clear እንደዚህ ባረገልኝና something came and take it off አይለኝም። በኢየሱስ አበድኩ። የሆነ like just the spirit of the Lord, he took it away። የነበረውን ነገር ሁሉ ወሰደለት። Explain ማድረግ ከበደው። አፉ መንቀጥቀጥ ጀመረ። ምንም በቃ ያየኛል፣ ይስቃል። መደምኩ አለ። ኢየሱስ አለ አለኝ።
ሃሌሉያ ሃሌሉያ።
አሜን። እውነት ኢየሱስ እኮ ጌታ ነው። በእውነት።
አሜን።
ኢየሱስ እኮ እውነት እኮ ነው።
አሜን።
የለም እኮ መንገድ የለም እኮ ከኢየሱስ ውጭ እኮ።
አሜን።
There is no way። እና ደግሞ እኔ የሚገርመኝ እሱን ንስሐ ሳስገቡ ትላል ከሌሎቹ በበለጠ like እርግጠኛ ነህ ወይ ኢየሱስ በመስቀል ላይ ለአንተ ኃጢአት እንደተንጠለጠለ፣ ከሙታን እንደተነሳልህ፣ ደግሞ በአብ ቀኝ እንዳለ፣ ደግሞ ሊወስድ እንደሚመጣ እርግጠኛ ነህ ስለው "Yes, I am" አለኝ። አልኩኝና that's what I need, bro ብዬ we just pray። እና ጌታ እንደዚህ እንደዚህ ማለት እኔ I don't know እንደዚህ አይነት encounter ወንጌል ላይ I don't know, like, I mean, I've did a lot, but this was crazy ለእኔ ለራሴ በአማርኛ ስምህ ይቀደስ እያበድኩልህ ነው። እሱ አይሰማኝም። እኔ ኡኡ ላለው መኪና ውስጥ I was like ኢየሱስ እያልኩኝ I was like, he's real እኮ። I'm not እኮ just እኮ we're not just, I don't know, I'm not in a religious like something, bro. This is our life. ጌታ በቃ ህይወትህ ይሄ ነው። He was telling me, "This is your life, bro. This is your life."
I'm telling you, ናህዬ. I'm telling you.
Bro, I was like, that was a confirmation. Like, this is your life. እና ይህ ልጅ ተፈቶ አበድኩ። በቃ I cannot like I በቃ መስራት አልቻልኩም። ከዛ በኋላ ጌታ the whole day በቃ ማለት ስሰራ ይታወቀኛል ጌታ ሰው ሊልክ እንደሆነ። I just feel like the Holy Spirit is gonna send people. Just ይልካል ጌታ ሰው ይልካል።
ስለዚህ አንተ እኮ ለ Uber አይደለም ለጌታ ነው መስራት ያለብህ።
No, that's why I'm working, bro. I take ይህን ዓለም ነው ወደ ስራ ይዤው የምሄደው። I mean, ስራ ላይ ስገባ I know that I'm not working for the money. I'm just making money on the way. You know what I'm saying? But to be honest, አረ ኢየሱስ ጌታ ነው። Like 1% በእግዚአብሔር መንግስት value አለ። በሰማይ ታላቅ ደስታ ይሆናል የሚለውን እያሰብኩኝ ወርዶ እያበድኩ በቃ like በሰማይ ምን አይነት ደስታ እንደሚሆን እና I cannot wait ይህን ኢየሱስ ሰዎች encounter እስከሚያደርጉት በቃ እንደዚህ ብርሃኑ እስኪበራላቸው በቃ I cannot wait። ለዚህ ልጅ ከኔ ጋር መገናኘቱ እግዚአብሔር ብዙ መንገድ አለው የሚጠቀምበት፣ ግን like just like, bro, አይኑ እንደተከፈተ ማቀው he was like, "Bro, እግዚአብሔር እንደዚህ ነው" አለኝ። እኔ አላቅም ስለ ኢየሱስ። He is real። አበደ። መውረድ አልፈለገም። ታምነኛል? መውረድ አልፈለገም እና ቤት ገብቶ ለ girlfriend ኡ እስኪነግራት ነው የቸኮሉ። በቃ ማለት ኢየሱስን ተገናኘሁት።
አሜን።
Just he just
Did you take the number? ስልኩን ወሰድከው?
Church እንሄዳለን እሑድ። የሚገርም ነገር እና ጌታ በሰው ውስጥ ማለት እንዴት እንደሆነ አላውቅም ፓስተር፣ ጌታ በሞኝነት በሚመስል በቃ like I'm just working ይላለው። ጌታ በዛ ነገር ውስጥ እኔ እሑድ ዕለት church ስሄድ last week ሰው መጥቶ ነበር አሉኝ ማለት ነው። መጥቶ ነበር፣ yeah, what happened ስል ናሆም ኢትዮጵያ ብላ እየፈለገች ነበር አንዲት ሴት አለች። ለምን ስል አይ ጌታን Uber ውስጥ ሰብኮልኝ እንደ ድንገት ጌታ ልብሽን ከነካው church ሂጂ ብዬ address ሰጥቻት ነው የተለያየ ነው። የዛሬ ወር ከምናምን ልቧ ውስጥ ቀርቶ church ሄደች። እኔ በሌለሁበት የዛሬ ሳምንት church ሄዳ አለ ወይ ብላ ከዛ ንስሐ መግባት ፈልጋለሁ ብላ ንስሐ ገባች። Bro, I'm telling you, bro, this Jesus is real. We gonna die for this, bro. I mean, ኢየሱስ ብቸኛ ህይወት ነው፣ መንገድ ነው። መንገድ ሌላ የለም። እውነት ነው። He is real። ከ real ም እኔ ራሴን መኖሬን ልጠራጠር እችላለሁ፣ የጌታን ከምጠራጠር። I'm telling you, bro፣ የራሴን ልጠራጠር እችላለሁ። እኔ ወንድ ነኝ ሴት ነኝ ምናምን ልጠራጠር እችላለሁ። ኢየሱስ ጌታ ነው የሚለውን ከምጠራጠር፣ bro, the cross is real. He died for the world, so who has ever believed in him ይድናል። በኢየሱስ ውስጥ የመጣ like he's gonna reveal himself። ኢየሱስ በሚገባን ደግሞ በሚገባ ቋንቋ፣ አሁን ለዛ ሰው በሚገባው ቋንቋ በ Uber driver ውስጥ አሁን ኢየሱስን ማግኘት በእውነት ክብር ለኢየሱስ ይሁን። በእውነት እኔ I don't know በቃ እና ጌታ ምንድን ነው ያስተማረኝ ትላንትና was a lesson like ድካማችን ላይ ደከምን ብለን let's use our time ወንጌል ያገኘነውን ይህን እውነት let's trust the Holy Spirit። ራሳችንን አይደለም፣ let's trust the Holy Spirit። ጌታ ሆይ ለዚህ ሰው address ላድርገው like ምን ይሻላል ምናምን ብለን እንጠይቀው። ጌታ መንገድ አለው ሰዎችን የሚያገኝበት። ይሄ ሰው አሁን በእውነት I don't know ማለት እኔ እንደዚህ አይነት joy ለብሶ ሰው ሲወርድ አይቼ አላቅም። Joy ለብሶ ነው የወረደው። Clear ሆናለኝ ብዥታዬ በሙሉ፣ የምን የህንድ ነው ብዥታው በሙሉ clear ሆኖ something ጥባለ የሆነ chaos ከህይወት የጠፋ ሲል እና እኔ I don't know ፓስተር፣ እኔ በእውነት ኢየሱስን እኔ ዛሬ በጣም feel ሳደርግ የነበረው እንደውም መልእክት ቲክቶክ ላይ ቀን አስቀምጬ ነበር። Like እግዚአብሔር አለ ብለህ ተናገር ብሎኝ ጌታ አለው አለው እግዚአብሔር አለ። Like the demon is trying to confuse people እንደሌለ፣ እግዚአብሔር እንደሌለ፣ እኔም የለውም ይላል፣ እግዚአብሔርም የለም ይላል። ገብቶሃል? እሱ ኖረም አልኖረም እንትን አለም። ለእኛ matter የሚያደርገው እግዚአብሔር መኖር ነው። So እግዚአብሔር አለ። I want to tell for the people በእውነት ጌታ አለ። ኢየሱስ ጌታ ነው። ደክመን ይሁን ምን ይሁን የማይተው ጌታ አለ። Just guys, give him a time, just give him a time። እውነት ለጌታ ጊዜ እንስጥ። በእውነት ጌታ እኮ አለ። የሆነ እኔ አሁን ሰሞኑን በተፈጠረው ነገር ጌታ እኮ አለኛ ዝም ብሎ እዚህ ጋር ይባላል እንጂ ጌታ አለኛ። Like bro, we don't wanna lose him። ምንም ነገር lose ልናደርግ እንችላለን በህይወታችን። ምንም ደግሞ አጥተናል። ብዙ ነገር አጥቻለሁ። ምንም ነገር አጥቻለሁ። ኢየሱስን ካጣው ነው survive ማድረግ የማልችለው። የመጨረሻ life ኣችን የሚቋረጠው። ኢየሱስ የሌለበት ህይወት ሞት ነው የሚባለው ባጭሩ እንጂ የሆነ እንትንም አይደለም። ሞት ነው የሚባለው። Death። ይሄ ልጅ ከ death ወደ ህይወት ሲመጣ even on the body you can feel him። ልቡ ሲለወጥ something happen on my heart ይላል። ልባ ጌታ እኮ ፓስተርዬ እውነት እኔ አሁን I don't know ልባችንን አንደበታችንን ምን ያልቀየረው ነገር አለ እንጂ አሁን ስለ ጌታ እኔ እዚህ ጋር ደፍሬ ጌታ እውነት ነው ብዬ እናገራለሁ። Jesus is real የምንልበት እውነት እኔ አንዳንድ ጊዜ አሁን ቃል share ስናምን ስንል ጌታ እድል እኮ ሰተህን ነው ማለት it's a chance እኮ። እግዚአብሔር እኮ በእናንተ አልፎ አንድን ሰው መናገር በእውነት ወንጌል ስበኩ፣ I don't know ወንጌል ስበኩ። ቀልድ አይደለም መዳን ማለት የሆነ ከዘላለም ሞት ወደ ዘላለም ህይወት የመምጣት ጉዳይ ነው። It's not just some story of Jesus. It's not like that. ህይወት ነው ያመጣልን መስቀሉ፣ cross ኡ is a life for us. Life ነው የሆነልን። በ cross ውስጥ ማለፋችን ያለኛ ህይወት ሆኖልን ነው። እኔ በጣም ይገርመኛል ፓስተር፣ ማለት አንደበታችን ልባችን ምንድን ነው ያልቀየረው ጌታ?
ምንድን ነው ያልቀየረው ጌታ? በእውነት ምንድን ነው? አሁን ለኢየሱስ ካልኖርን ለምንድን ነው የምንኖረው? ሲጀምር ምን አዲስ ነገር አለ? We see the money, bruv. We just did all the sins in the world. ምን የቀረን ኃጢአት አለ? ምን የቀረን ጨለማ place አለ? ምንም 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 እኮ አዲስ ነገር እኮ የለውም እኮ። Like ምንም አዲስ ነገር የለውም። Like that's what I'm telling for the like you know for the young people, guys. ምንም አዲስ ነገር የለውም። ሰይጣን ምንም የተሻለ ነገር ሊያቀርብልን የሚችል ነገር የለውም። እግዚአብሔር አብ የመጨረሻ የሚባለውን ኢየሱስን የሰጠን፣ የመጨረሻ ፍቅሬ ብሎ እወዳችኋለሁ ብሎ አልተፋታንም። ኢየሱስን የሰጠን አይገርምም? Like እኔ በእውነት በቃ የህይወት አንድ በቃ meaning ኡ ራሱ እኮ ኢየሱስ ነው። Meaning ኡ ለመኖር ለምንድን ነው መኖር የሚያጓጓ ሲባል ለኢየሱስ ለመኖር ነው የምጓጓው። በቃ ጌታ ሰው ሲፈታ ሳይ እንደዚህ አሁን depression ውስጥ የነበረ ሰው ሲፈታ ለካ ለዛ ነው እኔ በ depression ውስጥ ያለፍኩት። I feel the pain. I cannot judge him. እና የመጨረሻ darkness ህይወት ያየነው በዓለምም ላይ ሰዎችን judge እንዳናደርግ እኮ ነው አይደል ፓስተር? Like all these people coming and telling us ምን አዲስ ነገር አሁን ምን ይገርመናል? Like አሁን ምን እንደዚህ ኃጢአት ውስጥ ወድቅ ያለው በእንደዚህ ምን አሁን አለ በሱስ ውስጥ በተለያየ ነገር ሲባል ምንም አይገርመኝ። ማለት ጌታ አንድ touch ነው የሚፈልገው። Just a touch, just a touch, he's gonna turn it back. Just a touch ነው የሚፈልገው ጌታ። አንድ የ Holy Spirit touch is gonna change that person. We don't need this religious act or something. የሆነ መደበቅ የለብንም። Clear የሆነ ህይወት መኖር፣ bold የሚያደርግ ህይወት፣ በጌታ ላይ መደገፍ፣ ጥገኛ ነኝ ማለት በቃ የመጨረሻ ጥገኛ ነኝ፣ የጌታ ጥገኛ ነኝ። ብደክምም ያነሳኛል፣ ብዝልም ምክንያት አለው። ዝለቴ ራሱ ምክንያት አለው። ጳውሎስ ስደክም ያን ጊዜ የእሱ ኃይል በእኔ ሊገለጥ ነው። You know, it's I don't know. ይህን ኢየሱስን በእውነት እኔ we've said this for the demon, bro. We're coming for you, bro. This dark world ጌታን በእውነት እኔ ጌታን አምነዋለሁ፣ ኢየሱስን አምነዋለሁ። He has a reason. አሁንም ድረስ ላለን ወጣቶች፣ በ Europe ላለን ወጣቶች፣ in the States፣ በኢትዮጵያ ምንም አዲስ ነገር እንደሌለው ቆመን ስለ ኢየሱስ ለመናገር የማናፍርበት።
ናይ ናይ, why don't you pray that touch አሁን ወጣቱን እንዲነካ ለምን አንጸልይም?
For sure.
The same Jesus አደለ? ያው ኢየሱስ መኪና ውስጥ የተገለጠው ኢየሱስ አሁን አለ። So I need you to pray for people. አሁኑ ይታይ፣ let there be ያው touch። ያው አንዱ ልጅ አለ እዚህ ውስጥ እንዲህ አለ፣ ያንን touch እፈልገዋለሁ አለ። እስኪ ወጣቶች አንድ ቁጥር አሳዩ። ወጣቶች ምልህ እኔም ጽፋለሁ፣ ግን እድሜያችሁ 20 ቤት ያለ።
ጌታ አለ እውነት። Guys, come on.
You see, almost 90% is youth. So yeah, you see, 24, yeah. Let's ናሂ የእውነት ይሄ አሁን ያልከው እየሰማኝ ነው ናሂ? ያ ያልከው ያን ወጣት የነካው አንተን የነካው እጅ እዚህ ውስጥ ያሉትን ወጣቶች ይንካ።
Amen.
ከዛ አቢ ጸልያለች። ቀጠለች።
Amen. ጌታ ይመስገን። ክብር ለኢየሱስ ይሁን። Guys, just we trust the Lord. ጌታን እናምነዋለን። ጌታን እናምነዋለን። ስለኛ ኃጢአት for the payment እኛ ልንከፍል የሚገባውን ዋጋ በመስቀል የከፈለ አለ። Other religions, they tell you do, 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 but Jesus says it's done. ያለቀ ጉዳይ ነው። በመስቀል ላይ ያለቀ ጉዳይ ነው። ክብር ሁሉ ለኢየሱስ ይሁንለት። ክብር ሁሉ ለኢየሱስ ይሁንለት። ክብር ሁሉ ለመንፈስ ቅዱስ ይሁን። እናመሰግንሃለን። Thank you, Holy Spirit.
አባት ሆይ እናመሰግናለን። አባት ሆይ እናመሰግናለን። ክብር ሁሉ ለአንተ ይሁንልህ የኔ ጌታ፣ ክብር ለአንተ ይሁንልህ። ጌታ ሆይ፣ ጌታ ሆይ፣ በጌታ በኢየሱስ ክርስቶስ ስም እንጸልያለን። አባት ሆይ ጸልያለሁ። In Jesus' mighty name። ጌታ ሆይ በጌታ በኢየሱስ ስም ጸልያለሁ። በዚህ ስላሉ ወጣቶች ጸልያለሁ። በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም። ኢየሱስ፣ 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 ስምህ የተፈራና የተቀደሰ ነው። አባት ሆይ ስምህ የተፈራና የተቀደሰ ነው። ስምህ የተፈራና የተቀደሰ ነው። ስምህ የተፈራና የተቀደሰ ነው። ስምህ የተቀደሰ ይሁን ጌታ ሆይ። ስምህ በአንደበታችን ይቀደስ። ስምህ በሕይወታችን ይቀደስ። ስምህ የተፈራና የተቀደሰ ነው። ስምህ የተፈራና የተቀደሰ ነው። ስምህ የተፈራና የተቀደሰ ነው። ስምህ የተፈራና የተቀደሰ ነው። አባት ሆይ በኢየሱስ ስም ጸልያለሁ። ኢየሱስ፣ in the mighty name of Jesus I pray። በዚህ ስላሉ ወጣቶች ጸልያለሁ። አባት ሆይ በጌታ በኢየሱስ ክርስቶስ ስም በድካም ውስጥ ላሉ፣ በ confusion ውስጥ ላሉ ጌታ ሆይ በጌታ በኢየሱስ ስም ያንተ light ብርሃንህ እንዲበራ፣ ብርሃንህ እንዲበራ፣ ብርሃንህ እንዲበራ በኢየሱስ ስም እጸልያለሁ። በጨለማ ውስጥ ላለች ነፍስ ጌታ ሆይ በኢየሱስ ስም ተሳስራ ላለች ነፍስ፣ እጅና እግራቸው ተሳስረው ላሉ አባት ሆይ እጸልያለሁ። My Lord Jesus Christ, I pray in the mighty name of Jesus። ጌታ ሆይ በጨለማ ላሉ አሁን ብርሃን እንዲገባ፣ ብርሃን ወደ ክፍላቸው እንዲገባ፣ ብርሃን ወደ room ኣቸው እንዲገባ፣ ብርሃን ወዳሉበት እንዲገባ በኢየሱስ ስም ጸልያለሁ። እጃቸው የተሳሰረ፣ እግራቸው የተሳሰረ በኢየሱስ ስም የተበጣጠሰ ይሁን። በኢየሱስ ስም የተበጣጠሰ ይሁን። መንፈስ ቅዱስ፣ መንፈስ ቅዱስ፣ Holy Spirit, Holy Spirit, I pray in the mighty name of Jesus። በጌታ በኢየሱስ ክርስቶስ ስም ልቦች አሁን እንዲነኩ፣ ልቦች አሁን በዚህ ፍቅር እንዲነኩ፣ የደነደኑ ልቦች በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ስም የስጋ ልብ እንዲገጠም፣ የደነደኑ ልቦች ወጥተው የስጋ ልብ እንዲገጠም፣ በእያንዳንዱ ልብ ላይ ኢየሱስን እንድትቀርጽባቸው በኢየሱስ ስም ጸልያለሁ። በኢየሱስ ስም ጸልያለሁ። በኢየሱስ ስም ጸልያለሁ። የጨለመ vision ኖች በኢየሱስ ክርስቶስ ስም እይታቸው የደበዘዘባቸው በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም፣ in Jesus' name, Lord፣ በኢየሱስ ስም ጸልያለሁ። የደነደነባቸው ልባቸው፣ አይናቸው የተሰወረባቸው በጌታ በኢየሱስ ስም አሁን clear vision እንዲሆንላቸው፣ አይኖቻቸው እንዲከፈቱ በኢየሱስ ስም ጸልያለሁ። በኢየሱስ ስም ጸልያለሁ። የልቦናቸውን አይኖች እንድታበራ፣ የልቦናቸውን አይኖች እንድታበራ፣ የጥበብና የመገለጥ መንፈስ እንዲሞላባቸው በኢየሱስ ስም ጸልያለሁ። የጥበብና የመገለጥ መንፈስ ይሙላ። የተጠሩበት ዓላማ ምን እንደሆነ ያውቁ ዘንድ በጌታ በኢየሱስ ስም የልቦናቸው አይኖች ይከፈቱ። Holy Spirit ልባቸውን እንድትቀይር በኢየሱስ ስም ጸልያለሁ። ልቦች አሁን ይቀየሩ። ልቦች አሁን ይቀየሩ። ጌታን የሚወድ ልብ፣ ለጌታ የሚወድ ልብ፣ ኢየሱስን የሚፈልግ ልብ፣ ጌታን የሚጠማ ልብ፣ የቃሉ ረሃብ ያለበት ልብ፣ የጸሎት ጥማት ያለበት ልብ አሁን እንዲገጠምላቸው በኢየሱስ ክርስቶስ ስም እጸልያለሁ። ማንኛውም አይነት ጨለማ ከአእምሯቸው ላይ depression፣ anxiety፣ suicidal thought፣ confusion በጌታ በኢየሱስ ክርስቶስ ስም የተገለበጠ ይሁን። በኢየሱስ ስም የተገለበጠ ይሁን። We rebuke in the mighty name of Jesus Christ the spirit of depression, the spirit of anxiety በኢየሱስ ክርስቶስ ስም የተገፈፈ ይሁን። የእብደት መንፈስ በኢየሱስ ስም ይገፈፍ። Confusion spirit በኢየሱስ ስም ይገፈፍ። አባት ሆይ ብርሃን ይብራ፣ ወደ ቤታቸው ብርሃን ይግባ፣ ወደ ቤታቸው ብርሃን ይግባ። ኢየሱስ ሰላም ለዚህ ቤት ብለህ ወደዚህ ቤት እንድትገባ አባት ሆይ እለምንሃለሁ፣ እለምንሃለሁ። በጭንቀት ውስጥ ላለች ሰላም ለዚህ ቤት እንድትል፣ ተቸግረው ላሉ ሰላም ለዚህ ቤት እንድትል፣ ብርሃንህ ወደዛ ቤት እንዲገባ በኢየሱስ ስም ጸልያለሁ። በኢየሱስ ስም ጸልያለሁ። እጅህ በኢየሱስ ስም ትንቀሳቀስ። Holy Spirit, distance is not a barrier for you. በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ስም እጅ ትለፍ አባት ሆይ፣ በኢየሱስ ክርስቶስ ስም ማንኛውም አይነት ሸክም ጌታ ሆይ በዚህ ካሉ ወጣት ትውልድ ላይ የተራገፈ ይሁን። በኢየሱስ ስም የተራገፈ ይሁን። In Jesus' mighty name, the spirit of fear በኢየሱስ ክርስቶስ ስም የተነቀለ ይሁን። የጨለማ ኃይል ሁሉ ይገፈፍ። አባቶ ይሄ ብርሃን ይብራ። የቃል ረሃብ፣ የጸሎት ጥማት በኢየሱስ ስም ይግባባቸው። ይሄ ብርሃን ልባቸውን strike ያድርግ፣ አይምሯቸውን strike ያድርግ በኢየሱስ ስም። ከራስ ፀጉር እስከ እግር ጥፍራቸው መንፈስ ቅዱስ አንደበታቸውን እንድትቆጣጠር በኢየሱስ ስም እንጸልያለን። በኢየሱስ ስም እንጸልያለን። እናመሰግናለን ኢየሱስ። ክብር ሁሉ ለአንተ ይሁንልህ። አንተ በዙፋን አለህ፣ ደግሞ ትመጣለህ፣ ቅዱሳንን ትወስዳለህ። እናመሰግንሃለን ኢየሱስዬ፣ እናፍቅሃለን። ጌታ ሆይ ናፍቆትን አሁንም በትውልድ ውስጥ ጨምር፣ ረሃብ በትውልድ ውስጥ ጨምር። ጌታ ሆይ በኢየሱስ ስም አንደበቶች ለወንጌል ይከፈቱ። መንፈስ ቅዱስ በዚህ ያሉትን ሁሉ ለወንጌል አንደበታቸው እንዲከፈት በኢየሱስ ስም ጸልያለሁ። ክብር ለአንተ ይሁንልህ። ማደሪያ ዙፋን ይባረክ። ኢየሱስዬ ማራናታ ቶሎና እንላለን። ጌታ ሆይ ትውልድህን ሰብስብ። ጌታ ሆይ በጨለማ ያሉ ሁሉ ብርሃን ይብራላቸው። በጠላት እስራት ውስጥ ተሳስረው ላሉ in the mighty name of Jesus Christ፣ በኢየሱስ ክርስቶስ ስም በዝሙት ተሳስረው ላሉ፣ መለየት ከማይችሉት relationship ውስጥ ላሉ፣ በጌታ በኢየሱስ ስም ከአሕዛብ ጋር relationship ውስጥ ሆነው እየተሰቃዩ ላሉ፣ የማይፈልጉት ነገር ውስጥ ገብተው ጌታ ሆይ confused ለሆኑ ዛሬ ብርሃን ይብራላቸው። ዛሬ ልባቸውን ለውጠው እንደ ሌላ ሰው የሚያደርግ ጌታ ሆይ ያንተ እጅ ያግኛቸው በኢየሱስ ስም። Any ኪዳን ከጨለማ ጋር የገቡት ኪዳን በጌታ በኢየሱስ ስም የተበጠሰ ይሁን። በጌታ በኢየሱስ ስም የተበጠሰ ይሁን። In Jesus' name። ክብር ላንተ ይሁንልህ። ማደሪያ ዙፋን ይባረክ። አባት ሆይ እናመሰግናለን። ኢየሱስዬ እንወድሃለን፣ እንወድሃለን። We love you, Lord። ቀድመህ ወደኸናልና፣ በመስቀል ፍቅር ወደኸናልና፣ ልባችንን ይሄ ፍቅር አቅልጦታልና እንወድሃለን። አንተ በሰጠኸን ፍቅር መልሰን እንወድሃለን። ኢየሱስ እናመሰግናለን። ስንደክም የሚያነሳው ጸጋ ጌታ ሆይ ዛሬም ይብዛልን በኢየሱስም። አቅም ስናጣ፣ ጉልበታችን ሲደክም የሚያነሳ፣ ብድግ የሚያደርግ ያንተ grace ለትውልድህ ይለቀቅ በኢየሱስ ስም፣ ይለቀቅልን በኢየሱስ ስም። ክብር ሁሉ ለአንተ ይሁንልህ። በእኛ ህይወት በእኛ ዘመን ለአንተ ደምቀታይ ታሪክህን በእኛ ህይወት እንድትጽፍ ጌታ ሆይ በኢየሱስ ስም ጸልያለሁ። ክብር ለአንተ ይሁንልህ። እንወድሃለን። In Jesus' name we pray. Amen.
That's awesome. Hallelujah. We call that baptism of the Holy Spirit. Amen. ክብር ሁሉ ለኢየሱስ ይሁን። አቢ የለሽም? እሺ፣ ምስክርነቱን አለሽ አቢ?
አለ ፓስተር፣ ግን ቀጥል።
ጸልይ ጸልይ።
Flow.
No, go ahead, go ahead. ጸልይ።
ያ ውስጥ ያለው ናይ ትንሽ መጨረሻ ላይ ነካውና ስለ addiction ነበረ። ጌታን ስለምን ልጸልይ ስለው addiction በጣም እና covenant ውስጥ ያላችሁ፣ በራሳችሁ ተስፋ የቆረጣችሁ፣ አልለወጥም አልለወጥም ብላችሁ በራሳችሁ ተስፋ ቆርጣችሁ በቃ ልምምድ ውስጥ ያላችሁ ሰዎች፣ ወጣቶች specifically፣ እግዚአብሔር ኪዳኑን አይረሳም። በእናንተ ውስጥ የተናገረው ቅድም ግሬስ እህታችን ስትል ነበር አደለ? ታገለግኛለሽ፣ ታገለግሉኛላችሁ፣ ስሜ በእናንተ ይከብራል፣ ዘራችሁን ትወርሳላችሁ። ያ ሁሉ የተናገረው ቃል በእኛ ድክመት አይሻርም። እግዚአብሔር አይዋሽም። እግዚአብሔር የኪዳን አምላክ ነው። ስለዚህ እኔ ጸልያለሁ፣ አባት ሆይ በጌታ በኢየሱስ ክርስቶስ ስም ክንድ ትዘርጋ አባት ሆይ In Jesus' mighty name, Father God, አሁን ባሉበት ስፍራ ጌታ ሆይ እኛን ከጨለማ የነጠቀች እጅህ ትገኝላቸው በጌታ በኢየሱስ ክርስቶስ ስም። እኛን ከጨለማ የነጠቀ ጌታ ሆይ፣ እምቢ ብለን እንኳን የተዋጋልን እጅ ጌታ ሆይ፣ በጌታዬ በኢየሱስ ክርስቶስ ስም እኔ እለምንሃለሁ አባቴ፣ አሁን ያግኛቸው in Jesus' name። ሳያውቁት ይውጡ በኢየሱስ ስም። ለራሳቸው እስኪገርማቸው ድረስ ይውጡ በኢየሱስ ስም። ሌማዲያ ላማዤ ሌባዲ ላማዛ ትውልዳችሁን ትወርሳላችሁ፣ ዘራችሁን ትወርሳላችሁ። ኪዳኑን መልሼ እለዋለሁ በኢየሱስ ክርስቶስ ስም ትወርሳላችሁ፣ ቤታችሁን፣ ዘራችሁን ትወርሳላችሁ። በእናንተ የተጠራው ስም ኢየሱስ የሚባለው ስም ይከብራል በኢየሱስ ስም ስልጣን። ጠላት ውሸቱን ነው። He's a liar። የውሸት አባት ነው። አባቴ በኢየሱስ ስም Addiction ጌታ ሆይ፣ sex addiction ጌታ ሆይ፣ drug addiction ጌታ ሆይ፣ porn addiction ጌታ ሆይ፣ አባቶ በኢየሱስ ክርስቶስ ስም በደምህ ስልጣን ጌታ ሆይ፣ በደምህ ስልጣን ጌታ ሆይ የታጠበ ይሁን ከየቤታቸው አባት ሆይ። In Jesus' name, in Jesus' name። በመስቀል ላይ የተሰቀልከው ኢየሱስ በፊታቸው እንድትሳል አባት ሆይ፣ ካሉበት ጨለማ በልጦ መስቀልህ በፊታቸው ይሳል ጌታ ሆይ። ሬዳ ዲያላማ ዚንትራ ላባዥ ሌባ ዲያላማዞ ጌታ ሆይ፣ መውጣት እየፈለጉ በዘር ጌታ ሆይ curse የሆነባቸው አባቴ በጌታ በኢየሱስ ክርስቶስ ስም ዛሬ ቤታቸውን ለቁ። In Jesus' mighty name, in Jesus' mighty name። ጌታ ሆይ ያምልጡ፣ ያምልጡ በኢየሱስ ስም ጌታ ሆይ አስመልጣቸው። In Jesus' name እንለምንሃለን ጌታ ሆይ፣ ያስፈልጉናል ጌታ ሆይ። ዓለም በክርስቶስ ልጠቀልል ስትል ያስፈልጉናል ጌታ ሆይ።